Just logical ሆነን big የምትለዋን ሀሳብ justify እናርግ። አንድ ነገር ትልቅ ነው የሚባለው ምን ሲሆን? Because ምንም ነገር by definition በራሱ define አይደረግ። አንድ ነገር ትልቅ ነው ስትሉ ከሆነ ነገር አንጻር compare እያደረጋችሁ ነው። የሆነ ሰው አጭር ነው ረጅም ነው ስትሉ ከሆነ ነገር አንጻር እያወዳደራችሁ፣ ፊራ ትንሽ ጠቆር እኮ ትላለህ። Maybe ጠቆር የምለው ከእናንተ ከሆኑ ሰዎች አንጻር እያፎካከራችሁ ነው። እኔን የሚያውቁልኝ የሆኑ አንድ ነገር big ነው የሚባለው ከሆነ ነገር አንጻር እያወዳደራችሁ፣ ትንሽም የሚሆነው ከሆነ ነገር አንጻር እያወዳደራችሁ ነው። So ጸሐፊው "Know how to think big" ሲል ከምን አንጻር ነው አንድ ሀሳብ ትልቅ የሚሆነው ትንሽ የሚሆነው? የሆነ ሰሞን ላይ ጂም የጀመረ አንድ ጓደኛ አለኝ እና ታውቃላችሁ አንድ ሰው ጂም ሲጀምር በቃ detail ያጠናል። ከቆየ ሰው በላይ detail research ኦችን ይሰራል። እና አንዴ ምን አለኝ፣ ፊራ በነገራችን ላይ ስፖርት ስለሰራህ ብቻ ሰውነት አይጨምርም። ወሬ መሟሟቅ ስላለበት እንዴት ወሬ ደግሞ ማለት አይነት ነገር ብዬ ጠየቅኩት። ስፖርት ስትሰራ real ይሁን አይሁን ባላቅም እንግዲህ የነገረኝን concept ነው ማራችሁ። ክብደት ስታነሱ ሰውነታችሁ ወይም ደግሞ muscle ኦቻችሁ ይለጠጣሉ። ብረቱን ደጋግማችሁ ማንሳት ስትጀምሩ there will be a point እነዛ muscle ኦች በጣም ከመለጠጣቸው የተነሳ ከሆነ ስራ በኋላ ትንሽ ቀዳዶች ይፈጠራል። ወይም እነዚህ muscle ኦች tear up ያደርጋል፣ ይበጣጠሳሉ። ቤት ገብታችሁ ፕሮቲን ያለው ምግብ ስትበሉ እነዚህ ፕሮቲኖች እየሄዱ እነዚህ ቀዳዶችን ይደፍናሉ። ከሆነ ጊዜ በኋላ እንዲቺ የምታክለው ፊራ አደግ ይላል። Know how to think big የሚለው ሀሳብ ይሄ ነው ትልቁ ዓላማ። አይምሯችን ቋንቋን አይረዳም። አይምሯችን አማርኛን understand አያደርግ። ለምሳሌ አበበ በሶ በላ ስላችሁ አይምሯችሁ ላይ የሚመጣው Hey guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን። ፊራ ነኝ። ዛሬም እንግዲህ በአዲስ ቪዲዮ ተመልሰናል። በዛሬ ቪዲዮአችን ላይ ደግሞ በዴቭ ሽዋርትዝ የተጻፈውን The Magic of Thinking Big የሚለውን መጽሐፍ review እናደርጋለን። ምናልባት ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት የተለያዩ መጽሐፎችን review የምናደርግበት ቻናል ነው። እንደዚህ አይነት ቪዲዮ ስለቅ እንዲደርሳችሁ subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። ወደ መጽሐፉ እንግባ። So መጀመሪያ ምናልባት ከጸሐፊው ጋር ለማስተዋወቅ ጸሐፊው ዴቪድ ሽዋርትዝ ይባላል። ዶክተር ዴቪድ ሽዋርትዝ ይባላል። PhD ውን ከኦሃዮ ዩኒቨርሲቲ አግኝቷል። So ዴቪድ በ profession ኑ አንድ ትልቅ ዩኒቨርሲቲ ውስጥ ማለትም ጆርጂያ State ውስጥ በሚገኝ ዩኒቨርሲቲ ውስጥ ፕሮፌሰር በመሆን የሚሰራ ሰው ነው። ከዛ ባለፈ ደግሞ በተለይም ኢንቨስትመንት ላይ focus ባደረጉ ሴክተሮች ላይ consult የሚያደርግ ሰው ነው። በኢንቨስትመንት ዙሪያ ትልልቅ company ዎችን እንደሚያማክር እንግዲህ ስለሱ የሚያወሩ የተለያዩ ጽሁፎች ያሳያሉ። ለምሳሌ አብሯቸው ከሚሰራቸው company ዎች መሃል ካፒታል ኢንተርናሽናል፣ ፎርድ ፋውንዴሽን፣ ሃርበርስ ቬስት ፓርትነርስ፣ ሞርጋን ስታንሊ የሚባሉ company ዎችን እንዲሁም ሌሎች company ዎች፣ እነዚህ ለምሳሌ የጠቀሱ company ዎች ናቸው። እነዚህን company ዎች consult ያደርጋል። ከዛ ያለፈ ደግሞ sales እና management ላይ፣ specifically sales እና management ላይ የተለያዩ ሰዎችን company ዎችንም train እንደሚያደርግ ብዙዎች ያወራሉ። ዴቪድ በዋናነት የሚታወቀው ከአስተማሪነቱ ከ consultant ነቱ ባለፈ እንግዲህ በዘመኑ ከነበሩ በሱ ዘመን ከነበሩ motivational speaker ኦች መሃል ከሚታወቁ ሰዎች መሃል አንደኛው ነው። ይሄ መጽሐፍ የወጣው ታትሞ የወጣው በ1959 አካባቢ ነው። Almost ወደ 60 ምናምን ዓመት አካባቢ የቆየ መጽሐፍ ነው እና ያው እንግዲህ አንድ መጽሐፍ ከታተመ በኋላ ከዛ በኋላ ፍቃድ ያገኙ ሰዎች edit እያደረጉ በተለያዩ ኤዲሽኖች ያወጡታል። እንግዲህ ይህ መጽሐፍ I think latest የሆነ edition ነው እና በዋናነት ዴቪድ ይህንን መጽሐፍ ሲጽፍ የጻፈበት ትልቁ concept እንግዲህ consult ም ከሚያደርጋቸው ከሚያማክራቸውም ሰዎች training ም ሲሰጥ ከተለያዩ ሰዎች ከሚቀርብለት ጥያቄ ተነስቶ ነው እንግዲህ ለነዛ እንደ solution ብሎ የሚያስባቸውን ሀሳቦች እዚህ መጽሐፍ ላይ ጻፈው። So የዚህ መጽሐፍ ትልቁ ዓላማ ብዙዎቻችን life ላይ face የምናደርጋቸውን ታዋቂ የሚባሉ ሁላችንም ጋር ያሉ common የሆኑ problem ኦችን ወይም ችግሮችን በምን አይነት መንገድ ነው መፍታት የምንችለው የሚሉ ሀሳቦችን የሚያነሳ መጽሐፍ። እንግዲህ መጀመሪያ ላይ ለመናገር እንደሞከርኩት ዴቪድ is more of like motivational speaker እና መጽሐፉን ስታነቡት ታውቁታላችሁ። Motivational speaker እንደሚናገር አይነት ነገር ነው የሚያወራው። ትንሽ እኔም review ለመስራት አስቸግሮኝ ነበር። መጽሐፉን ስታነቡት በጣም catchy ነው፣ ግን ደግሞ review ለመስራት ያስቸግራል። Because 15ቱም chapter ላይ አንዳንዴ ከርዕሱ ርዕሱ ራሱ የሚያነሳቸው እንደ ምሳሌ የሚያነሳቸው ሀሳቦች የወስደውና ዴቪድን የሆነ ሌላ ሀሳብ ውስጥ ይከተዋል። Then ያ ሀሳብ ከእንደገና ከ3 ከ4 ምዕራፍ በኋላ ሊመለስ ይችላል። ራሱን የቻለ chapter ሊኖር ይችላል። Almost ወደ 13 chapter ኦች አሉ። ግን 13ቱም chapter ኦች በጣም vary የሆኑ ሀሳቦችን ያነሳልና review ለማድረግ ትንሽ አስቸግሮኝ ነበር። የዛሬው መጽሐፍ እንዴት ነው review የምናደርገው? የመጽሐፉን concept በሁለት መንገድ እንከፍለዋለን። አንደኛውን problem እንለዋለን፣ አንደኛው ደግሞ solution እንለዋለን። Problem ስር ብዙዎቻችን face የምናደርገው ጸሐፊውን በየ chapter ኡ ደጋግሞ mention ያደርጋቸው በተለያየ ቋንቋ በተለያየ መንገድ explain ያደርጋቸው እንጂ common የሆኑ problem ኦችን mention አድርጓል። Basic የሆኑ መጽሐፉ ላይ የምናያቸውን አምስት problem ኦችን እናያለን። ለነዛ problem ደግሞ solution ብሎ ጸሐፊው የሚናገራቸው ወይ ነው mention የሚያደርጋቸውን አራት solution ኦችን እናያለን። So ጸሐፊው ብዙ ሰዎች face የሚያደርጉት problem ወይም ደግሞ የዚህ መጽሐፍ ትልቅ ጎል ሰዎች እነዚህን problem ኦች፣ እነዚህን ችግሮች overcome አድርጎ ባለው ነገር ደስተኛ እንዲሆን፣ successful እንዲሆን፣ እንዲሁም ደግሞ ትልቅ ነገር earn እንዲያደርግ ነው ትልቁ ጎሉ። ርዕሱንም አይታችሁት ከሆነ፣ ምናልባት እናንተ ጋር ሲመጣ invert ሆኖ ካልሆነ maybe ካሜራው፣ "The True Secret of Success" ይልና "How to earn more, lead fearlessly and live happier life"። ባለን ህይወት ላይ successful ለመሆን lead የምናደርግ ከሆነ leadership ኣችንን ቀለል ባለ መንገድ ሳንፈራ effectively lead እንድናደርግ እንዲሁም income ኣችንን ለማሳደግ የሚረዱ ሀሳቦችን ነው የሚያነሳው። So እነዚህን achieve እንዳናደርግ ብዙ አይነት problem ኦች አሉ። ጸሐፊው ግን basic የሆኑ አራት problem ኦችን ያነሳል። So እነዚህ problem ኦች ምንድን ናቸው ካላችሁ የመጀመሪያው ጸሐፊው mention የሚያደርገው problem ወይም ደግሞ የመጀመሪያው ጸሐፊው mention የሚያደርገው ችግር fear ወይም ደግሞ ፍርሃት የሚባለው። በተለይም ይላል መጽሐፉ ሰዎች አዲስ ነገር ለመጀመር ወይም ደግሞ ማያውቁትን አዲስ environment face ለማድረግ ሲነሱና እንዲሁም ደግሞ እጃቸው ላይ ያለውን ነገር lose ላለማድረግ ብዙ ጊዜ ፍርሃት የሚባል ነገር አይምሯቸው ላይ እንደሚመጣ መጽሐፉ ይናገራል። አዲስ ነገር ሊጀምሩ ሲሉ ይፈራሉ። Plus ደግሞ እጃቸው ላይ already ያለ ጥሩ relationship ይሁን ጥሩ ገንዘብ ይሁን ምንም ነገር ቢሆን እጃቸው ላይ ካለ ያንን ያለማጣት ፍርሃት እንዳለባቸው መጽሐፉ ይናገራል። በጣም ብዙ salesman ኦች በጣም loyal የሆነ customer አለ። አንዳንዴ ብዙ customer ይኖራችሁና ግን ጥሩ pay የሚያደርግ የሆነ loyal የሆነ customer plus ደግሞ ጥሩ የሚከፍል customer አለ። Customer እንዳላጣ ብሎ እንደሚፈራ አንደኛው ከሚያነሳቸው ፍርሃቶች መሃል አንደኛው ነው። አንዳንዴ ደግሞ ሰዎች ደፍረው relationship ወይም ደግሞ ጓደኝነት የሚባለው life cycle ውስጥ የማይገቡት ገና ሳይጀምሩ ፍርሃት አለባቸው። ደግሞ ጀምሬ break up ብናረግስ ወይ ነው ብሰበርስ አይነት ፍርሃት የሚል ሀሳብ እንደሚያነሱ መጽሐፉ ይናገራል። Relationship ውስጥ ያሉ ሰዎች አንዳንዴ paranoid ይሆናሉ። ይሄን ነገር ባጣስ የሚል ፍርሃት አላቸው። አንዳንዶች ቢዝነስ ጀምሮ bankrupt ብሆንስ ወይ ነው ብከስርስ የሚል ሀሳብ አላቸው። አስተማሪም ነው ብያችኋለሁ። አዳዲስ ፕሮጀክቶችን ወስዶ ተማሪዎች presentation make ሊያደርጉ ሲሉ እንደሚፈሩ ጸሐፊው ራሱ mention ያደርጋል ካለው experience አንጻር። ፈተና፣ አዲስ ፈተና፣ የሆነ ለየት ያለ ነገር ሲመጣ በጣም ብዙ ተማሪዎች even ጎበዝ የሚባሉም ተማሪዎች እንደሚፈሩ ይናገራል። So ጸሐፊው ብዙዎቻችን success ብለን በምናስበው ደስተኝነት ሊሆን ይችላል፣ leadership ሊሆን ይችላል፣ ወይም ደግሞ ጥሩ money income ማግኘት ወይም ደግሞ income earn የምናደርገውን ነገር ለማሳደግም ስናስብ ብዙዎቻችን face የምናደርገው የመጀመሪያው problem ብሎ የሚያነሳው ሀሳብ fear ነው ወይም ደግሞ ፍርሃት ነው። ሁለተኛ ጸሐፊው ብዙዎቻችን ጋር ያለ problem በምንፈልገው ነገርና success ብለን በምናስበው መካከል ሌላኛው ያለ problem ብሎ መጽሐፉ የሚያነሳው ነገር excuse ነው። ወይም ደግሞ አንድ ነገር ለማድረግ ወይም ላለማድረግ እንደ ምክንያት የምናነሳቸው ሀሳቦች ነው። ጸሐፊው ብዙ አይነት excuse ኦች አሉ ብዙዎቻችን የምናነሳቸው፣ ማለት ተማሪ እንደ ተማሪ ብዙ ያነሳል፣ ሰራተኛ እንደ ሰራተኛ ብዙ ያነሳል፣ businessman፣ expert፣ manager፣ ሁላችንም እንዳለንበት environment የተለያዩ excuse ኦችን እናነሳለን። አንድ ኃላፊነት ተሰጥቶ ያንን ያላደረግንበት ምክንያት ብለን mention የምናደርጋቸው ነገሮች excuse ናቸው። አንዳንዴ ደግሞ professional ያልሆኑ ልክ ያልሆኑ ነገሮችን እናደርጋለን። ለምን አደረግክ ስንባል የምናነሳቸው ምክንያቶች አሉ። ብዙ አይነት excuse ኦች ሰዎች እንደሚያነሱ ይናገራል። ግን basic የሆኑ አራት excuse ኦች አሉ ሰዎች የሚያነሷቸው። የመጀመሪያው excuse ጸሐፊው mention የሚያደርገው is የ health issue ወይም ደግሞ ጤነኝነት ወይም የጤና ማጣት excuse ብዙዎች እንደሚያነሱ መጽሐፉ ይናገራል። አንድ ነገር ለምን አላረክም ወይም ደግሞ አንድ ነገር ለምን አደረክ ተብሎ mention ሲደረግ ብዙዎች የጤና ሁኔታቸውን እንደ excuse እንደሚያነሱ መጽሐፉ ይናገራል። ምናልባት እዚህም ውስጥ አካል ጉዳተኝነትም ሊጠቃለል ይችላል። ለምንድን ነው እዚህ ቦታ ያልደረስከው? ለምንድን ነው እንዲህ ያላረከው? Yes, challenge አለ፣ challenge የለም ማለት አይደለም። ግን እዛ ቦታ ላይ ላለመድረስ ሰዎች አንደኛ የሚያነሱት excuse ወይም አንደኛ የሚያመጡት ምክንያት የጤና ጉዳይ ነው ወይም ደግሞ የጤና ችግር ነው። ሁለተኛው ጸሐፊው ብዙዎች success ብለው በሚያስቡትና ባሉበት environment መሀል የሚያነሱት excuse is የጭንቅላት ጉዳይ ነው ወይም ደግሞ "I'm not that much intelligent" ይላል። ወይም "I'm not brilliant፣ intelligence ኡ የለኝም፣ እንደ እንትና ያልሆንኩት እሱ ጥሩ IQ አለው ወይም ደግሞ he's creative thinker ነው፣ እኔ ደግሞ እንዲህ ነኝ። የ intelligence ጉዳይ እንደሚነሳ ጸሐፊው ይናገራል። እንግዲህ በኋላ mention እናደርገዋለን። የትኛውም ሴክተር ላይ successful የሆኑ ሰዎች የሆነ intelligence ኣቸውን ለመጨመር የሞከሩ ሰዎች ሳይሆን ያላቸውን intelligence enjoy ማድረግ የቻሉ ወይም ደግሞ ያንን expand ማድረግ የቻሉ ሰዎች ናቸው። እንግዲህ solution ላይ ትንሽ እናወራዋለን። ግን ሌላኛው እንደ objection የሚነሳው ይሄ ነው። "I'm not intelligent"፣ creative ሆኖ ለምንድነው sales ኦች ብዙ ጊዜ የማይሸጡት? ኧረ እንትና እኮ creative ነው፣ እንትን እኮ ነው፣ እንዲህ ነው እንዲህ ነው ብሎ ይነሳል። ግን ደግሞ ያን ያህል convincing ካልሆኑ እንደ problem mention ከሚያደርጋቸው excuse ኦች መሀል ሁለተኛው ነው። ሶስተኛው እኔንም ጨምሮ የምናነሳው excuse "I'm too old" ወይም ደግሞ "I'm too young" የሚል excuse ብዙ ሰዎች እንግዲህ መጽሐፊውም mention አድርጓል። አንዳንድ ሰው የሆነ ኢንዱስትሪ ውስጥ ይገቡና ትንሽ ከቀጠሉ በኋላ interested እንዳልሆኑ ያውቃሉ። እኔ ከልጅነት ጀምሮ መማር የምፈልገው ህግ ነው ይሉና ደግሞ ህግ ውስጥ ለመግባት ከእንደገና ተምሬ ዲግሪ ይዤ ስራ ልይዝ ነው የሚል አይነት excuse ኦች ያነሳሉ። ግን ብዙዎች ይህንን face ሲያደርጉት በጣም ቀላል ሆኖ እንደሚያሳልፉ መጽሐፉ ይናገራል። I'm too old የሚለው excuse አንደኛው ነው። እድሜ ሄዷል፣ ከዚህ በኋላ ወደኋላ ተመልሼ እንዲህ ማድረግ አልችልም የሚል ሀሳብ ይነሳል። ሌላኛው ደግሞ ይመጣል I'm too young የሚል excuse። መጽሐፉም ላይ አንድ ሰው mention አድርጓል። በጣም ትልቅ፣ በጣም young ነው። በዛ እድሜው ግን በጣም ትልቅ company ውስጥ በጣም ትልቅ position ይሰጠዋል። ትልቅ ፍርሃት ነበረው። ከሱ በላይ ብዙ አመት experience ያላቸው ሰዎች ናቸው እሱ manage የሚያደርጋቸው ሰዎች፣ በሱ ስር ያሉ ሰዎች፣ የሚያዛቸውም ሰዎች እነሱ ሰዎች ናቸው። Even at some point የእሱ አለቃ የነበሩ ሰዎች ላይ ነው እሱ ከፍ ብሎ የተሾመው እና I don't think ለዚህ ቦታ ላይ I'm too young የሚል excuse እንዳነሳለት ጸሐፊው ይናገራል። So ሁለተኛው ብዙዎች የሚያነሱት excuse፣ ሶስተኛው I'm too old ወይም ደግሞ I'm too young የሚል excuse ነው። አራተኛው ብዙዎች የሚያነሱት excuse is እድል ነው ወይም ደግሞ luck ነው። I'm not lucky፣ እድለኛ አይደለሁም ወይ እድል ከኔ ጋር አይደለችም የሚል አይነት አንዳንድ ሰዎች አሉ። እኔ የማውቃቸው እኔ ምንም ነገር ልንካ እኔ የነካሁት ነገር ይበላሻል ብሎ የሚያምኑ ሰዎች እንዳሉ ያው ሁላችንም እናያለን። ጸሐፊው ሌላኛው የሚያነሳው problem እሱ ነው። የመጀመሪያው ፍርሃት ነው። ሁለተኛ excuse ነው። Basic የሆኑ አራት excuse ኦች mention አደረገ። ሶስተኛው ብዙዎች ጋር ያለ problem ምንድን ነው ካላችሁ ጸሐፊውም negative thinking፣ ብዙ ቦታ ብዙ chapter ኦች ላይ በሚያነሳበት concept ደግሞ small thinking ነው። Negative thinking ወይም ደግሞ small thinking ነው። ይሄ negative thinking በ small thinking context በብዙ መንገድ ልናየው እንችላለን። Personally አንድ ሰው ስለ ራሱ negative think ሊያደርግ ይችላል፣ ወይም ደግሞ small የሆነ attitude ሊኖረው ይችላል። አንዳንዶች ሰው ጸሐፊው they sell themselves short ይላል። ስለ ራሳቸው ሲያወራ አብዛኛውን ጊዜ ሰዎች ራሳቸውን ትንሽ አድርጎ sell ያደርጋሉ። Yes, humble መሆን አንድ ነገር ነው፣ ግን humble መሆን የማትሉት አንዳንዴ ከልክ ያለፈ ራሳቸውን አውርዶ sell የሚያደርጉ ሰዎች አሉ። ለዚህም ደግሞ ትልቁ reason ጸሐፊው የሚያወራው ነገር insecure መሆን ወይም insecurity ነው። በቂ አይደለሁም የሚል አስተሳሰብ ቅድም ካነሳቸው ከ excuse ጋር ሊመሳሰል ይችላል። ግን ራስን small በሆነ መንገድ think ማድረግ ወይም ደግሞ ስለ ራስ ያለ negative አመለካከት አብዛኛውን ጊዜ የሚመጣው insecure ከመሆኑ። Insecurity ከየት ይመጣል? እንግዲህ ከብዙ ነገር ሊመጣ ይችላል። የመጀመሪያው ከ self image ነው። Self image ማለት አንድ ሰው ስለ ራሱ ያለው አመለካከት ወይም ደግሞ አንድ ሰው ስለ ራሱ ያለው አስተሳሰብ ነው። ብዙ ጊዜ የሆነ environment ውስጥ ገብቼ confident ሆኜ ማውራት አልችልም ብለው የሚያወሩ ሰዎችን ሄዳችሁ presentation ሲሰጣቸው የሚንተባተቡ ወይ ደግሞ የሚፈሩ አይነት ሰዎችን ሄዳችሁ እነዚህ ሰዎች ጓደኛቸው ፊት ያወራሉ፣ የሆነ environment ፊት ያወራሉ። ግን ከነሱ ከፍ ከኔ ከፍ ይላል ብሎ የሚያስቡ ሰው ጋር ሲሄዱ መንተባተብ ይጀምራል። It's all about self image። Insecurity ከ self image ይመጣል፣ ወይም ደግሞ በጣም ትንሽ የሆነ self image ከ develop ከማድረግ ይመጣል። ብዙ ሰው በዚህ ምክንያት ራሱን sell ሲያደርግ ወይም ስለ ራሱ ሲያወራ short በሆነ መንገድ present ያደርጋል። አንደኛው reason ይሄ ነው። ሁለተኛ ደግሞ self awareness ማጣት ነው insecurity የሚመጣው፣ ወይም ደግሞ ሰው አብዛኛውን ጊዜ ስለ ራሱ negative think የሚያደርገው፣ small think የሚያደርገው። Self awareness ማጣት ማለት ያለውን skill በደንብ recognize አለማድረግ፣ ያለውን እውቀት በደንብ recognize አለማድረግ፣ ያለውን talent plus ደግሞ ያለውን ethics እነዚህም በደንብ አለመረዳት። አለመረዳት ብቻ አይደለም፣ by the way አንዳንድ ሰው skill ኡን ሊረዳ ይችላል፣ እውቀቱን፣ ያለኝን አቅም የሆነ ኃላፊነት ብትሰጡት ያውቃል። ግን ደግሞ ያለውን skill ከ general ውጪ ካለው market ጋር compare ማድረግ ስላልቻለ በጣም ብዙ ሰው insecure ይሆናል፣ ወይም ደግሞ ስለ ራሱ small የሆነ thinking ይኖረዋል። ምን ማለት ነው? በጣም ብዙ ጎበዝ የሆኑ talented የሆኑ ሰዎች አሉ። ግን ለሰሩት ነገር ገንዘብ መጠየቅ ሲኖርባቸው አውጥተው ራሳቸውን promote ሲያደርጉ they lose confidence። ለምን? Because ያላቸው skill market ኡ ላይ ቢገባ ምን ያህል ተጽዕኖ ማምጣት እንደሚችል recognize ያላደረጉ ሰዎች ናቸው። ጸሐፊው ብዙ ሰዎች እንደዚህ አይነት ችግር እንዳለባቸው ይናገራል። Skill ኣቸውን understand አያደርጉም። Understand ያደረጉ ሰዎች ደግሞ market ኡ ላይ ምን ያህል influence ማምጣት እንደሚችል በደንብ ስላልገባቸው ሁልጊዜ ስለ ራሳቸው small የሆነ thinking develop እንደሚያደርጉ ይናገራል። ሶስተኛው problem is negative thinking ወይም ደግሞ small thinking ብለን ልንይዘው እንችላለን በመጽሐፉ context። አራተኛው lack of teamwork። በጣም ብዙዎች face የምናደርገው ወይም ደግሞ የሚያደርገው problem ብሎ ጸሐፊ mention የሚያደርገው lack of teamwork። ለምንድነው ብዙ ሰዎች group ውስጥ ገብተው ማይሰሩት ካላችሁ ጸሐፊው እንደ አሁንም ሶስት ምክንያቶችን ይሰጣቸዋል። የመጀመሪያው መጀመሪያ mention ያደረኩት ነው፣ insecurity ነው። የሆነ group ውስጥ ገብቶ ለመስራት ሰው በራሱ ካልተማመነ obviously team ውስጥ ገብቶ የመስራት probability በጣም ትንሽ ነው የሚሆነው። ይፈራል። Opportunity ብታገኙት የሆነ I don't think እዛ ገባለሁ ብሎ የሚፈራ አይነት ሰው ነው። I'm not worth it፣ እዚህ ለመግባት ብቁ አይደለም አይነት ብሎ የሚያስብ ሰው ነው። የመጀመሪያው problem ይሄ ነው፣ team work ሰው ገብቶ ላለመስራት። ሁለተኛው problem overestimating oneself ወይም ደግሞ overestimating oneself and underestimating power of teamwork። እንዲህ ብለን ሁለቱን ልንይዝ እንችላለን። አንዳንድ ሰው "I'm too good to work in this team" ብሎ ያስባል። ወይም ደግሞ ከሆኑ ሰዎች ጋር ለመስራት እኔ በጣም ራሳቸውን overestimate የሚያደርጉ ሰዎች፣ እኔ ከ team ጋር ገብቼ እንዴት እሰራለሁ፣ እኔ እኮ እንትን ነኝ፣ ራሳቸውን የሚክቡ አይነት ሰዎች ናቸው። So እነዚህ ሰዎች ከሆነ team ጋር ወርደው ላለመስራት ራሳቸውን ይሰቅላሉ። ብዙ አይነት objection ኦችን ወይም ደግሞ ብዙ አይነት excuse ኦችን ያመጣሉ። So ሌላኛው እንደ problem ብሎ mention ለሚያደርገው ለዚህ ለ lack of teamwork ይጋለጣሉ። ለምን? Teamwork ውስጥ መሰራት የሚችለውን ነገር underestimate ያደርጋሉ። ራሳቸውን ከልክ በላይ overestimate ያደርጋሉ። አሁን እንደ team ነው ያወራነው። ሶስተኛው problem ደግሞ ከሁለተኛው ጋር ይመሳሰላል፣ ግን ደግሞ ይሄ individual ነው። Overestimating or underestimating peoples individual ማለት overestimating ወይም ደግሞ underestimating። አንዳንድ ሰው ከሆኑ ሰዎች ጋር ገብቶ ለመስራት ሰዎችን ከልክ በላይ ይሰቅሏቸዋል። ይሄ ምንድን ነው? እንትና እኮ ማለት እንትን ሰርተዋል፣ እንዲህ አርጓል፣ ይሄን ያህል አምጥተዋል። ሰዎችን ከልክ በላይ ይክቧቸውና ከእነሱ ጋር ገብቶ ለመስራት ወይም ደግሞ ከእነሱ ጋር fit in ለማድረግ በጣም ይቸገራሉ። So ጸሐፊው አንደኛ teamwork ውስጥ ገብቶ ሰው effectively እንዳይሰራ፣ perform እንዳያደርግ የሚያደርገው ሰዎችን ከልክ በላይ overestimate ማድረግ ነው። እሱ ብቻ አይደለም፣ ሁለተኛው ደግሞ ይመጣል። ሰዎችን ከልክ ያለፈ ማውረድ ወይም ደግሞ underestimate ማድረግ ሌላኛው እንደ problem mention የሚያደርገው concept ነው። በነገራችን ላይ አንዳንዴ ሰዎችን overestimate ማድረግ ወደዚህኛው ይመጣል፣ underestimate ወደ ማድረግ። አንዳንዴ ምን ይሆናል? ሰዎችን ከልክ በላይ ትክቧቸው ትክቧቸው፣ በቃ እንትና እኮ ማለት እንዲህ ነው፣ እንዲህ ያደረገ ሰው እንዲህ ነው፣ እንዲህ ነው ብላችሁ ትክቧቸውና በአካል ስታገኟቸው expect እንዳረጋችኋቸው አይሆኑም። አይ እንትናማ እንዲህ ነው ብላችሁ ያወጣችኋቸውን ያህል ያለ ልክ ታወርዷቸዋላችሁ። ሰዎችን individually overestimate ማድረግ ወይም ደግሞ underestimate ማድረግ አንድ ሰው team ውስጥ ገብቶ effectively እንዳይሰራ ከሚያደርጉት ችግሮች መሀል አንደኛው ነው። የመጨረሻው አምስተኛው problem ጸሐፊው የሚያነሳው is lack of enthusiasm። አንዳንድ ሰዎችን አይታችሁ ከሆነ በተለይ ምንድን ነው ጀማሪ ክርስቲያን ሲባል ሰምታችሁ ታውቃላችሁ? የጀመረው ሰሞን የሚንቀለቀለው ነገር አለ። በቃ እሱ አዋቂ ነው። Even ትልልቅ አስተማሪዎችን፣ ሰባኪዎችን፣ ቄሶችን በቃ ይሆናል አይደል? ትልልቅ ኃላፊነት ላይ ያሉ ሰዎችን ሊወቅስ ይፈልጋል። እንዲህ እኮ ነው፣ እንዲህ እኮ ነው ይላል። ጀማሪ ሰው ማለት ነው። Lack of enthusiasm። ምንም ሴክተር ላይ ገብታችሁ succeed ለማድረግ እንደዛ አይነት enthusiasm ያስፈልጋል። ግን ያቺ enthusiasm ብቻዋን በቂ አይደለችም። You need discipline። ያቺ ነገር በብዙ መንገድ መያዝ አለበት። በኋላ የምናነሳቸው ሀሳቦች አሉ። ግን ይቺ enthusiasm ደግሞ አንዳንዴ ትጠፋለች። የሆነ ነገር ተነስቶ ለመስራት ጉጉት ይጠፋል። ያ passion፣ ያ ፍላጎት፣ ያቺ የምትንቀለቀለው desire ትጠፋለች። ይሄኛው ብዙ ጊዜ አንድ ሰው ተነስቶ ለመስራት፣ አንድ ነገር ተነስቶ ለመስራት energy lack ስለሚያደርግ motivated አይደለም። በሚያስበው ነገር የሚያስበው point ላይ እንዳይደርስ energy lack ያደርጋል። ይሄም ደግሞ ትልቁ reason ኑ enthusiasm lack ማድረግ ነው፣ ወይም ደግሞ የጉጉት lack ማድረግ ነው። ስራ ዓለም ውስጥ ያላችሁ ሰዎች ታውቃላችሁ። አንዳንድ ሰው ወደ ስራ የሚመጣው ኑሮ መሮኛል ፊት ይዞ ነው ወይ እርዱኝ ነው፣ ምን እንደሆነ ማታውቁት ጭልም ያለ ፊት ይዞ ይመጣል። እየሰራ አይደለም እንዳትሉ፣ እየሰራ ነው፣ ግን ደግሞ በጣም lack፣ በጣም የወረደ passion፣ የወረደ ፊት ይዞ ይመጣ ሰው አለ። Even እቃ እንኳን ልትገዙ ስትሄዱ አንዳንድ ሰው ማን ነው customer እስክትሉ ድረስ፣ እኔ ለልመና ነው እንደ የመጣሁት እስክትሉ ድረስ የሚያሳዩአችሁ ፊት የሚያስደነግጥ አይነት ፊት አለ። ይሄ enthusiasm lack ማድረግ ነው። የምትሰሩት ስራ ከሰዎች ጋር እስከሆነ ድረስ you need ሰው ከእናንተ minimum expect የሚያደርገው ነገር አለ፣ which is ፈገግታ፣ enthusiasm። እሱ ብቻ አይደለም፣ ሰውን ተውት፣ አይምሯችሁ እንኳን ጭልም ያለ ፊት ስታሳዩትና ፈገግ ስትሉ is not ተመሳሳይ በሆነ መንገድ fire አያደርግም። አይምሯችን ውስጥ ያለው ኒውሮን በተመሳሳይ ሁኔታ fire አያደርግም። በተመሳሳይ ሁኔታ fire ካላረገ ከእሱ ጋር ደግሞ የሚመጡ ሆርሞኖች አሉ፣ የሚለቀቁ ኬሚካሎች አሉ። It's different፣ የተለያየ emotion፣ የተለያየ thought ነው። አምስተኛው problem ብሎ ጸሐፊው mention የሚያደርገው ነገር፣ የሚያነሳው ሀሳብ is lack of enthusiasm። Okay፣ እነዚህ ከሆኑ problem ኦች ለእነዚህ problem ኦች ጸሐፊው ምን አይነት solution ኦች አሉት ካላችሁ ወደ ሁለተኛው ሀሳብ መጣለን፣ which is አሁን ላነሳናቸው ሀሳቦች solution የሚላቸውን ሀሳቦች ምናይበት ማለት ነው። So ጸሐፊው ለእነዚህ solution ብሎ የሚያነሳቸው ሀሳቦች ምንድን ናቸው? አንደኛው የርዕሱ ሀሳብ ይመጣል። Know how to think big። Know how to think big። እስኪ just logical ሆነን big የምትለዋን ሀሳብ justify እናርጋት። Logical ነው። አንድ ነገር ትልቅ ነው የሚባለው ምን ሲሆን? Because ምንም ነገር by definition በራሱ define አይደረግም አይደል? አንድ ነገር ትልቅ ነው ስትሉ ምንም ነገር በራሱ ትልቅ አይደለም። ከሆነ ነገር አንጻር compare እያደረጋችሁ ነው። አንድ ነገር አጭር ነው ስትሉ፣ የሆነ ሰው አጭር ነው፣ ረጅም ነው ስትሉ ከሆነ ነገር አንጻር እያወዳደራችሁ ነው። ለምሳሌ በአካል የሆነን ሰው ስታገኙ ቀጠን ካለባችሁ እንትናማ ቀጭን ነው የምትሉት ምናልባት ከእናንተ አንጻር እያወዳደራችሁ ነው። እሱን የሚያስወፍሩት የሆኑ ሰዎች አይጠፉም። ፊራ ትንሽ ጠቆር እኮ ትላለህ Maybe ጠቆር ምለው ከእናንተ ከሆኑ ሰዎች አንጻር እያፎካከራችሁ ነው። እኔን የሚያውቁልኝ የሆኑ አንድ ነገር big ነው የሚባለው ከሆነ ነገር አንጻር እያወዳደራችሁ፣ ትንሽም የሚሆነው ከሆነ ነገር አንጻር እያወዳደራችሁ ነው። So ጸሐፊው know how to think big ሲል ከምን አንጻር ነው አንድ ሀሳብ ትልቅ የሚሆነው ትንሽ የሚሆነው? ይሄ መመለስ አለበት። So መጽሐፉ በተለይ ቺን concept በደንብ ሲያብራራ፣ know how to think big የምትለውን ሀሳብ ሲያብራራ፣ ሁላችንም አይምሯችን ውስጥ estimate የምናደርገው ወይም ደግሞ እኔ ይሄን ያህል value፣ እኔ ይሄን ያህል worth የማደርገው፣ ይሄን ያህል skill አለኝ ብለን የምናስባት level አለች። ወይም ደግሞ በዚህ አቅም ልክ የሆነ ስራ ቢሰጣችሁ ብዙ attention ማትሰጡት፣ ኧረ ቀለል አድርጌ እሰራዋለሁ ብላችሁ የምታስቡት አይምሯችሁ ላይ ለራሳችሁ የሰጣችሁት value skill ም አለ። Know how to think big ማለት ይህችኛው normal ከምትባለው mentality ትንሽ ከበድ ያለ፣ ትንሽ ከፍ ያለ ነገር፣ የምታንጠራራችሁ አይነት ስራ ወይም ደግሞ የምታንጠራራችሁ አይነት ሀሳብ ለማሰብ ሞክሩ። ምናልባት ይህን ሀሳብ በደንብ ለማስረዳት የሆነ ሰሞን ላይ ጂም የጀመረ አንድ ጓደኛ አለኝ እና ታውቃላችሁ አንድ ሰው ጂም ሲጀምር በቃ detail ያጠናል። እንትን እኮ ነው፣ ከቆየ ሰው በላይ detail research ኦችን ይሰራልና እና አንዴ ምን አለኝ፣ ቢራ በነገራችን ላይ ስፖርት ስለሰራህ ብቻ እኮ ሰውነት አይጨምርም። ያው ወሬ መሟሟቅ ስላለበት እንዴት ወሬ ማለት አይነት ነገር ብዬ ጠየቁትና ስፖርት ስትሰሩ እንግዲህ real ይሁን አይሁን ባላቅም እንግዲህ የነገረኝን concept ነው ማራችሁ። ክብደት ስታነሱ ሰውነታችሁ ወይም ደግሞ muscle ኦቻችሁ ይለጠጣሉ። ብረቱን ደጋግማችሁ ማንሳት ስትጀምሩ there will be point እነዛ muscle ኦች በጣም ከመለጠጣቸው የተነሳ ከሆነ ስራ በኋላ ትንሽ ቀዳዶች ይፈጠራሉ። ወይም እነዚህ muscle ኦች tear up ያደርጋል ወይም እንደ መቀደድ አይነት ነገር ይሆናሉ። ቀዳዶች ይፈጠራሉ። ስፖርት ስትሰሩ እንደዚህ አይነት እንደ ስፖርት ስትሰሩ ሰውነታችሁ ወይም እነዚህ muscle ኦች ይበጣጠሳሉ። ቤት ገብታችሁ ፕሮቲን ያለው ምግብ ስትበሉ እነዚህ ፕሮቲኖች እየሄዱ እነዚህ ቀዳዶችን ይደፍናሉ። ከሆነ ጊዜ በኋላ እንዲቺ የምታክለው ፊራ ከሆነ ጊዜ በኋላ ስለሚበላ ስለሚሰራ አደግ ይላል። ያ ነው እንግዲህ concept ኡ አለ። Real ይሁን አይሁን አላውቅም፣ ግን ከዚህ ሀሳብ ጋር ትንሽ fit in ያደርጋል ይመስለኝ። Know how to think big የሚለው ሀሳብ ይሄ ነው ትልቁ ዓላማ። ሁላችንም normal የሆነ ብለን የምናስበው አይምሯችንን challenge የማያደርገው አይነት አስተሳሰብና skill ወይም ደግሞ ስራም አለ። ከዛ ደግሞ ከፍ ያለ አለ፣ የምታንጠራራን የሚያስጨንቃችሁ አይነት ስራ አለ። አንዳንዴ ትልልቅ agreement ኦችን ወስዳችሁ ስትወጡ ልብሳችሁ እንዴ ምን ነክቶኝ ነው እስክትሉ ድረስ ሸሚዛችሁ ተጣብቆ ላብ በላብ ሆናችሁ ከውሃ የወጣችሁ እስኪመስላችሁ እንደዚህ አይነት ጎሎችን እንደዚህ አይነት thought ኦችን ማሰብ ያስፈልጋል። Know how to think big ማለት እሱ። So አሁን ካላችሁ potential፣ አሁን አለኝ ብላችሁ ከምታስቡት ነገር ትንሽ challenging የሆነ ነገር አስቡ ነው የመጀመሪያው ቅድም ላልናቸው problem ኦች solution። So እንዴት ነው big ማሰብ የምንችለው ካላችሁ ጸሐፊው እዚህ ስር mention የሚያደርጋችሁ ብዙ ሀሳቦች አሉ። እነሱን እኔ የመጀመሪያ እንዴት ነው how can we think big ካላችሁ ጸሐፊው መጀመሪያ የሚነግራችሁ ነገር መጀመሪያ develop self awareness, know yourself and accept yourself። Self awareness ን develop አድርጉ ማለት የመጀመሪያው point ስለ self awareness ጸሐፊ የሚያነሳው ሀሳብ አንደኛ ምን ላይ ናችሁ፣ ምን አይነት skill፣ ከ skill wise ምን ላይ ናችሁ፣ ከ emotion wise ምን ላይ ናችሁ፣ ከ knowledge wise ምን ላይ ናችሁ፣ ከ ethics wise ምን ላይ ናችሁ፣ ምን ላይ እንደሆናችሁ መጀመሪያ check ለማድረግ ሞክሩ። Strength ኣችሁን እወቁ፣ weakness ኣችሁን እወቁ። ማወቅ ብቻ አይደለም፣ ሁለተኛው ደግሞ accept አድርጉት። ደካማ ጎናችሁን በስሜታዊ ሆናችሁ ወይም ደግሞ የሆነ excuse እየፈለጋችሁ ወይ አሁን በእኛ ዘመን ጥሩ quote ይፈለጋል አይደል? ለደካማ ጎን እንደዛ አይነት ነገር እየፈጠራችሁ ከምትሸፍኑት ተቀበሉት። ደካማ ጎንን እንደ ደካማ ጎን ተቀበሉት። ጥሩ ጎንን እንደ ጥሩ ጎን ተቀበሉት። አንዳንዴ ጥፋትን ጥፋት እንደሆነ እያወቁ መስራት ይሻላል፣ ጥፋትን በሆነ በሆነ ነገር ልክ እንደሆነ ከማስመሰል። ጥፋትን ጥፋት እንደሆነ እያወቀ የሚሰራ ሰው at least ተስፋ አለው ጥፋት እንደሆነ ስለሚያውቅ። ችግራችሁን የሆነ ነገር ከምትሸፍኑት መጀመሪያ ምን ላይ strength ኣችሁን weakness ኣችሁን እወቁ። Weakness ኣችሁን እንደ weakness ተቀበሉት፣ strength ኣችሁን እንደ strength ተቀበሉት። የመጀመሪያው self awareness ነው። ራስን ማወቅ ይጠይቃል in order to think big። እሱ ጋር ብቻ አይቆሙም። ሁለተኛ in order to think big ጸሐፊው የሚያነሳው ሀሳብ is use goals to help you grow። Use goals to help you grow። ግቦችን ተጠቅማችሁ ራሳችሁን ለማሳደግ ነው። ምን ማለት ነው? ቅድም እንዳወራሁት ሁላችንም normal ነው እንጂ ይህቺማ ቀላል ናት ብለን የምናስበው potential level አለ። ከዚህ potential level ሊያሳድገን የሚችል አንድ instrument ቢኖር is ግብ ነው። ከአቅማችን በላይ፣ ከጉልበታችን በላይ፣ አሁን እችለዋለሁ ብለን ከምናስበው በላይ ከፍ ያለ ግቦችን ዲዛይን እንድናደርግ መጽሐፉ ወይም ደግሞ ጸሐፊው ይናገራል። በተቻለ መጠን እነዚህን ግቦች set ስናደርግ በጣም clear እና በተቻለ መጠን ደግሞ fixed እንድናደርጋቸው ጸሐፊው ይናገራል። አንደኛ ከአቅማችን በላይ ይሁን፣ አሁን እችለዋለሁ ብለን ከምናስበው በላይ ከፍ ያለ ይሁን። ከፍ ያለ ብቻ መሆን አይደለም፣ የምትሄዱበትም ግብ ወይም ደግሞ set ያደረጋችሁትን ግብ ግልጽ በሆነ አማርኛ ልትገልጹት የምትችለው። ተናገር ብትሉ፣ ተናገር ብትባሉ አንዳንድ ሰው ሲያወራ ምናምን፣ እንትን፣ ብዙ፣ በጣም እንዲህ ብሎ mention ያደርጋል። እንደዛ ሳይሆን precise በሆነ ቋንቋ፣ ግልጽ በሆነ አማርኛ ልታብራሩት የምትችሉት፣ ግልጽና plus ደግሞ በየጊዜው የማትቀያይሩት። የሆነ businessman ስታዩ businessman influence አድርጓችሁ፣ ዶክተር ስታዩ ዶክተር influence አድርገው፣ ፓይለት ስታዩ ፓይለት፣ ይህ ስንት የረገጠ እንዳትሆኑ fixed plus ደግሞ clear የሆነ goal design እንድታደርጉ ወይ ደግሞ እንድናደርግ ጸሐፊው ይናገራል። ግብን ተጠቅመን potential ኣችን reach ምንድን ነው extend እንድናደርግ፣ እንድንለጥጠው። እነዚህን ግቦች ደግሞ ዲዛይን ስናደርግ ጸሐፊው ቢቻል long term thinking develop እንድናደርግ ይናገራል። እንደውም መጽሐፉ ግቦችን ስታወጡ in terms of long term እስከ 10 ዓመት የሆኑ ግቦችን እንድናወጣ ጸሐፊው ይናገራል። ከ10 ዓመት በኋላ ፊራ ራሱን የት ያያል? ከ10 ዓመት በኋላ ራሳችሁን የት ታያላችሁ? ይሄ ግብ ይሄ ዝም ብሎ wishful የሆነ thinking ሲሆን ታውቁታላችሁ። ዝም ብሎ ስሜታዊ ከማድረግ ውጭ ያልፍ ግን የምር አይምሯችሁን fixed ለአሉባልታ ወይም ደግሞ ለ attendance ሳይሆን ግብ ማውጣው by default ከ10 ዓመት በኋላ እዚህ ደርሳለሁ ብላችሁ አይምሯችሁን ካሳመናችሁት you know it፣ ሲጨንቃችሁ ታውቁታላችሁ። የምር ይሄን እንዴት አደርገዋል፣ እንዴት ሊመጣ ይችላል? አይምሯችሁ logical በሆነ መንገድ figure out ለማድረግ ይሞክራል። እንደዛ አይነት ግቦችን እንድናወጣ ጸሐፊው ይናገራል። So in order to think big, use goals to help you grow። ሶስተኛ፣ look deep into something ወይም ደግሞ look deep into something that you're working on። ቅድም mention ሳደርግ ብዙዎች face ከሚያደርጉት problem ኦች መሃል አምስተኛው lack of enthusiasm ነው ብያችኋል። ወይም ደግሞ ጉጉት፣ ፍላጎት ማጣት ነው። ጸሐፊው ለዚህ ትክክለኛ solution ነው ብሎ recommend የሚያደርገው ወይም ደግሞ ትክክለኛ መፍትሄ ነው ብሎ የሚጽፈው ሀሳብ is to look deep into something። እናንተም በራሳችሁ experience አድርጋችሁታል ብዬ አስባለሁ። አንዳንድ ጊዜ አንዳንድ ሀሳቦች ለመፈላሰፍ ስንፈልግ ወይም ደግሞ research ስናደርግ detail ገብተን እናያለን። እንትን ማለት በግሪክ እንዲህ ነው፣ በእንትን እንዲህ ነው፣ ጸሐፊው በዚህ ነው፣ በተለያየ ቋንቋ explain ስናደርገው፣ detail search ስናደርግ የሆነ ስሜታዊ እንሆንና ለሰው ለማብራራት ምንድን ነው በጣም እንፈልጋለን፣ መድረክ እንፈልጋለን። የሆነ ብቻ ከልክ ያለፈ passionate የመሆናችን ልክ ያድጋል፣ enthusiasm ኣችን ያድጋል። So ጸሐፊው if you really want ትልቅ ነገር ማሰብ የምትፈልጉ ከሆነ ግብ አውጡ። አዎ፣ መግባት ስለምትፈልጉት ኢንዱስትሪ፣ ስለምትሰሩት ስራ detail የሆነ research ለመስራት ሞክሩ። Try to look deep into something። ይሄ አንደኛ clear የሆነ እውቀት ይሰጣችኋል፣ ግልጽ የሆነ እውቀት ይሰጣችኋል። ግልጽ የሆነ እውቀት ብቻ ሳይሆን enthusiasm build ያደርግላችኋል። ይሄ የጠፋችው ስሜት እንድትመጣ፣ እንድታድግ support ያደርጋል። አራተኛው to think big፣ ትልቅ ነገሮችን ለማሰብ ጸሐፊው think creatively የሚል ሀሳብ ያወራል። Creative የሆኑ ሀሳቦችን ለማሰብ ሞክሩ። ብዙዎች creative መሆን ማለት የሆነ በጣም የተለየ ስዕል መሳል፣ የሚገርም ሙዚቃ፣ የሚገርም ግጥም፣ ይሄ ስከርብ አድርገው የሚውሉ ሰዎች የለ፣ ብዙዎች creative መሆን ማለት እንደዛ እንደሆነ ያስባሉ ይላል ጸሐፊው ራሱ ሲናገር። Creativity ን ከስዕል ጋር፣ ከ innovative ከፈጠራ ስራዎች ጋር፣ ከቴክኖሎጂ ጋር፣ ከሙዚቃ ጋር፣ ከግጥም ጋር፣ ከነዚህ ነገሮች ጋር attach አድርገናቸዋል ይላል ጸሐፊው። ግን እነዚህ ነገሮች የ creativity ወይም ደግሞ creative የሆነ አይምሮ ውጤት ናቸው እንጂ creative በራሳቸው creativity አይደለም። Creativity definition ኑ እሱ አይደለም። Creativity የተለየ ሙዚቃ ማምጣት አይደለም። ጸሐፊው creativity ማለት ምን ማለት ነው ለሚለው ሀሳብ being creative ወይ ነው creativity is finding a new way of doing something ብሎ define ያደርገዋል። አንድ ሰው creative ነው ስትሉ ወይም ደግሞ የሆነ ሰው creative የሆነ mentality develop አድርጓል ስትሉ እያላችሁ ያለው ብዙዎች የተለመደ አሰራር አለ የሚሰሩበት መንገድ፣ so ከዛ ትንሽ ለየት ያለ odd በሆነ መንገድ መሰራት የሚችልበትን ሀሳብ አምጥቷል። Is finding new way of doing something፣ አንድን ነገር ለማድረግ አዲስ የሆነ way፣ አዲስ መንገድ ማምጣት ማለት ነው being creative ማለት። ይህን ሀሳብ ሩቅ አታርቁት። ለምሳሌ በወር 10 customer ከሆነ፣ loyal የሆነ customer ካላችሁ፣ በወር 10 ሽያጭ የምታመጡ ከሆነ እንዴት ነው 12ኛ ሽያጭ ማምጣት የምችለው? በዚህ ወር ትልቁ ጎሌ ከ10 ወደ 12 ማደግ ነው ብላችሁ አዲስ way ማምጣት ስትጀምሩ you are being creative። በጣም busy የሆነ schedule ካላችሁ እንዴት ነው schedule ኤን somehow manage አድርጌ ከቤተሰቤ ጋር ጊዜ ማሳለፍ የምችለው? ያንን way ካገኛችሁ you are being creative። በጣም ብዙ ወጪ ያለብን፣ በጣም ብዙ cost ኦች ያሉብን፣ እንዴት ነው ይህንን cost minimize ማድረገው? ለዚህ solution ስታመጡ you are being creative። በጣም በትንሽዬ effort ወይ በጣም ትንሽ የሆነ ስራ ሰርተን እንዴት ነው ትልቅ ውጤት ማምጣት የምንችለው? You are being creative። So creative መሆን ማለት አንድ ነገር የሚደረግበትን ወይም አንድ ነገር የምታደርጉበትን አዲስ way መፍጠር ማለት፣ አዲስ አደራረግ፣ አዲስ ሀሳብ፣ አዲስ way of doing something።
ማምጣት መቻል ማለት ነው። So think creatively። አንዳንዴ out of the box ለማሰብ ሞክሩ። አንድ routinal የሆነ ስራዎችን ከሆነ እየሰራችሁ ያላችሁት እንዴት ነው በተሻለ መንገድ፣ በተለየ መንገድ ይህን ነገር ማድረግ የምችለው የሚል mentality develop አድርጉ። ጸሐፊው creative የሆኑ ሰዎች፣ ምንም ኢንዱስትሪ ላይ creative የሆኑ ሰዎች እነዚህን ሁለት quality ዎች አላቸው ይላል። ምናልባት እኛም ከእነሱ መኮረጅ የምንችለው quality ማለት የመጀመሪያው whatever they do አዲስ ሀሳብ ወይም ደግሞ የሆነ አዲስ way of doing something ወይ የሆነ ነገር ለመስራት አዲስ መንገድ ሲፈልጉ የመጀመሪያው ያላቸው ነገር they know። አንዳንዴ ጸሐፊው believe ነው የሚላቸው፣ ግን እኔ ደግሞ know አልኩት። They know there is a better way of doing something። የተለየ መንገድ ወይም በተለየ መንገድ አንድ ነገር መሰራት እንደሚችል የሚያምኑ ሰዎች ናቸው። ይሄ እምነታቸው አንዳንዴ ከእምነት አልፎ እውቀት ደረጃ ይደርሳል። በቃ I know for sure there is a better way of doing something የሚል mentality ያላቸው አንደኛ ጠንካራ እምነት አላቸው። ሁለተኛ ደግሞ ሁልጊዜ አይምሯቸው በዚህ ጥያቄ የተሞላ ነው። How can I do it better? ከወር እስከ ወር ጥያቄያቸው ይሄ ነው። Okay፣ በዚህ ወር ይሄን ያህል መጣ። Okay good። ቀጣይ ወር ላይ ሽያጬ እንኳን ባያድግ የአሁኑን ያህል ተጽዕኖ፣ የአሁኑን ያህል ሳለፋ እንዴት ነው የአሁኑን ውጤት ማምጣት ምችለው? ያ ውጤት ከመጣ ቀጣይ ደግሞ እንዴት ነው ብዙ ሳለፋ ማሳደግ ምችለው? አይምሯቸው ሁሌ how can I do it better በሚል የተዋጠ ነው። Creative የሆኑ ሰዎች የተጨናነቁ አይነት ሰዎች አይደሉም። By the way በመጨናነቅ creativity ን አታመጡም። በሁለት ነገር ግን ታመጡታላችሁ። አንደኛ እንዳለ ያ መንገድ ያ option እንዳለ በማመን አንደኛ፣ ሁለተኛ ደግሞ ሁሌ በመጠየቅ how can I do something better። በነገራችን ላይ አይምሯችሁ ሁሌ እንዴት ነው በተሻለ መንገድ ማድረግ የምችለው ብሎ ማሰብ ሲጀምር ሁልጊዜ way of creative የሆኑ መንገዶችን ታያላችሁ። ማይመለከታችሁ እንኳን ነገር ቢሆን ይህን እኮ እንዲህ ቢያደርጉት እንዲህ ቢያደርጉት የሚል ሀሳቦችን ማምጣት ትጀምራላችሁ። ያ ሀሳብ እናንተ በምትሰሩበት ኢንዱስትሪ ላይ ሲመጣ you have no idea ምን ያህል powerful የሆነ ነገር ማምጣት እንደምትችሉ። So in order to think big, think creatively። አምስተኛ ጸሐፊው in order to think big ብሎ የሚያነሳው ሀሳብ እዚህ ስር የመጨረሻው ሀሳብ ናት። In order to think big ብሎ ጸሐፊው የሚያነሳው ሀሳብ is use big thinkers vocabulary የሚል ሀሳብ ያወራል። Use big thinkers vocabulary። እዚህ chapter ላይ ስደርስ በጣም ያሳቀኝ chapter ነው። Honestly ሳነበው በጣም ያሳቀኝ chapter ነው። አልጠበቅኩትም፣ ግን somehow sense ይሰጣል። ጸሐፊው ምን ይላል? አይምሯችን ቋንቋን አይረዳም። አይምሯችን አማርኛን understand አያደርግም። አይምሯችን ምንም ነገር ሲረዳ የሚረዳው በስዕል ነው። ወይም ደግሞ አይምሯችን ምንም ነገር understand ስናደርግ የሚረዳው በስዕል ነው። ለምሳሌ አበበ በሶ በላ ስላችሁ አይምሯችሁ ላይ የሚመጣው አበበ በሶ በላ የሚለው አረፍተ ነገር ሳይሆን ወይ አበበ በሶ በላ የሚለውን ቃል ያሸመደዳችሁ አስተማሪ ነው፣ ወይ አበበ በሶ ሲበላ እያያችሁ ነው አበበ የሚባለውን ሰው imagine እያደረጋችሁ፣ ወይ ደግሞ በሶ imagine እያደረጋችሁ ነው፣ ወይ በሶ ስትበሉ ወይ እናንተ ከበሶ ጋር ያላችሁን experience እያሰባ፣ ወይ አበበ በሶ በላ ስትሉ የሆነ ፈተና ላይ አበበ በሶ በላ ብላችሁ የጻፋችሁትን image recall እያደረጋችሁ ነው። አይምሯችን word ን understand አያደርግም። አይምሯችን understand የሚያደርገው ስዕል ነው። ለዚህ እንደውም እንደ ጥሩ argument የሚነሳው ሰዎች እንግዲህ የተለያየ አይነት civilization ነበር፣ የተለያየ አይነት ስልጣኔዎች ነበሩን። ሁሉም ስልጣኔዎች ላይ የምታዩት አብዛኞቹ ስልጣኔዎች የመጀመሪያው primitive የሆነው ጽሁፋቸውን ስታዩ ይቺ ፊደል አይደለችም። አብዛኞቹ ጽሁፍ ስዕል ነው። Communicate ስናደርግ የነበረው በስዕል ነው። Because ስዕል is international የሆነ language ነው። So ጸሐፊው use big thinkers vocabulary ሲል አንድ ቃል ስታወጡ ወይም ደግሞ የሆነ ነገር ስትናገሩ ትልቁ point የምትናገሩት ነገር አይደለም። ስትናገሩ እናንተ አይምሮ ላይ የሰው አይምሮ ላይ የሚፈጥረው image ነው። Use big thinkers vocabulary ሲል weird የሆኑ ሰዎች አጋጥሟቸው ያውቃል? እንዲህ ምን ሆኖ ነው እንደዚህ የሚያወራው ብላችሁ የምታስቧቸው ሰዎች፣ አንዳንድ ሰዎች ሲያወሩ በእውነቱ ከሆነ እንዲናስባ እንዲናደርጋለን እንዲህ ኧረ እባክህ የምትሉት አይነት ሰው፣ በእኛ ቋንቋ እንዲህ ኧረ ሰክስ ብላችሁ የምናማው አይነት ሰው ሲያወሩ በቃ ጸሐፊው እንደዚህ አይነት vocabulary ዎችን ተጠቀሙ ነው እንግዲህ የሚለው። ለዚህ ነው እዚህ chapter ላይ ስደርስ የሆኑ ሰዎችን እያሰብኩ የሳቅኩት። Because አንድ ቃል ስታወጡ አንደኛ ለአይምሯችሁ እያልኩት ያለው ይሄ ነገር ነው ብላችሁ አይምሯችሁ ላይ image create እያደረጋችሁ ነው። ሁለተኛ ለምታወሩት ሰው ደግሞ የሆነ image create እያደረጋችሁ ነው። So as a customer እንደ salesman product ን ከሆነ የምትሸጡት ያን product sell ስታደርጉ use big thinkers vocabulary። እናንተ አይምሮ ላይ ያለውን picture ነው ለ customer share ማድረግ የምትችሉ። Share ለማድረግ use vocabulary፣ ያንን image create ማድረግ የሚችል vocabulary create አድርጉ። እሱ ብቻ አይደለም፣ ስለ ራሳችሁ እንኳን ስታወሩ ከራሳችሁ እንኳን ስታወሩ፣ ስለ ራሳችሁ እንኳን imagine ስታደርጉ አንዳንዴ hype የሆኑ ንግግሮችን ከራሳችሁ ጋር አርጉ የሚል ሀሳብ ያወራል። ጊዜ ወስዳችሁ ከራሳችሁ ጋር እንዲህ ማድረግ እችላለሁ፣ እንዲህ ነኝ፣ ነገርየው ባሰብኩት መንገድ ባይሄድም ችግር የለውም፣ solution create አረግለታለሁ ብላችሁ እንኳን ከራሳችሁ ጋር ስታወሩ በተቻላችሁ መጠን ተለቅ ያሉ ቃላቶችን፣ ይሄ አይምሯችሁ ላይ ጥሩ የሆነ picture create ማድረግ የሚችሉ፣ የምርም solution መፍጠር እንደምትችሉ የሚያሳምኑ አይነት image ኦችን create የሚያደርጉ ቃሎችን ተጠቀሙ። Because ትልቁ point ኡ ቃሉ አይደለም፣ ከቃሉ በኋላ የሰው አይምሮ ውስጥ የሚፈጥረው image ነው። So in order to think big, use big thinkers' vocabulary። So ጸሐፊው ቅድም mention ላደረግናቸው problem ኦች የመጀመሪያ የሚያነሳው is know how to think big ነው። ሁለተኛው use action የሚል ሀሳብ ያነሳል። Use actions። ጸሐፊው እዚህ ዓለም ላይ ሁለት አይነት ሰዎች አሉ ይላል። የመጀመሪያዎቹን ሰዎች activationist ይላቸዋል። ሁለተኞቹን ደግሞ passivationist ይላቸዋል። Activationist ማለት ታውቋቸዋላችሁ። እንደነዚህ አይነት ሰዎች ቅልቅል ያሉ ሰዎች ናቸው። ቅልቅል ማለት ምንም ቦታ አስገቧቸው fit in የሚያደርጉ አይነት ሰዎች ናቸው። በቃ አዲስ ስራ ብትሰጧቸው አምናችኋቸው ትሄዳላችሁ። የሆነ ኃላፊነት ብትሰጧቸው በቃ እንዴትም አድርጎ የሚሰሩ አይነት ሰዎች ናቸው። በቃ active የሆኑ ሰዎች፣ እዚህም ይገባሉ፣ እዛም ይገባሉ። ቶሎ ለመግባባት ጊዜ የማይወስድባቸው፣ ቶሎ ለመማር ጊዜ የማይወስድባቸው፣ አዲስ ኃላፊነት ብትሰጧቸው ቢከብዳቸውም ከሆነ ጊዜ በኋላ ለመላመድ ብዙ ጊዜ የማይፈጅባቸው አይነት ሰዎች ናቸው። የእነሱ ደግሞ ተቃራኒዎች አሉ። እነዚህም passivationist ይላቸው። እነዚህ ደግሞ እንዴት ነው qualify እኮ ያደርጋሉ፣ ቦታው ላይ እውቀት አላቸው፣ ኃላፊነት ብትሰጣቸው ይሰራሉ ብላችሁ እንድታምኑ የሚያደርጓቸው ነገሮች አሏቸው። ግን ፊታቸውን አይታችሁ፣ ነገሮችን የሚያደርጉበትን መንገድ አይታችሁ you'll be paranoid፣ ይሄ ሰውዬ ይሰራል አይሰራም ብላችሁ እንድትጠራጠሩ የሚያደርጓቸው አይነት ሰዎች አሉ። እነዚህ አይነት ሰዎች ናቸው passivationist የሆኑ ሰዎች። ጸሐፊው ምንም environment ውስጥ፣ family ውስጥ ሁኑ፣ ስራ ውስጥ ግቡ፣ church ውስጥ ግቡ፣ ቢዝነስ ውስጥ ግቡ፣ whatever፣ ሁሉም environment ከእናንተ expect የሚያደርገው አንድና አንድ ነገር ቢኖር is being active፣ ንቅት እንድትሉ ከእናንተ expect ያደርጋል። So እንዴት ነው ንቅት ማለት የሚቻለው ካላችሁ be man of action፣ የስራ ሰዎች ሁኑ፣ የተግባር ሰዎች ሁኑ። አንዳንድ ሰው እዚህ ውስጥ ብቻ stuck ያደርግና overthink ያደርጋል። ምንም ነገር ወደ ምድር አይወርድም። ፕላን ያደርጋል፣ ወደ ምድር አይወርድም። So be man of action፣ ወደ ተግባር የምትገቡ ሰዎች ሁኑ። እንግዲህ ብዙ መጽሐፎች ላይ ከዚህ በፊት review ያደረግኳቸው መጽሐፎች አሉ። ስለ action ብዙ አውርቻለሁ። ሀሳብ መድገም ስለሆነ ብዙ እዛ አልገባም። ግን ስለ action የምታወራ አንድ basic የሆነ concept አለ። የትኛውም ሀሳብ ወደ ምድር የሚወርደው ወደ action ስንገባ ነው። Action plan ኦችን አውጥተን ወደ ተግባር መግባት ስንችል ነው። Yes፣ እዛ ውስጥ አልገባም። ግን ጸሐፊው action ን ከፍርሃት ጋር ያገናኘዋል። የመጀመሪያው problem ትዝ ካላችሁ ፍርሃት ነው። Action ና ፍርሃትን አገናኝቶ የሚያወራ concept አለ። So ጸሐፊው እዚህ action ስር ሰዎች እንዴት ነው ፍርሃት የሚባለው ነገር overcome ማድረግ የሚችሉ? ፍርሃት በባህሪው የሚጠፋ ነገር አይደለም፣ ግን overcome ታደርጉታላችሁ። ፍርሃትን አታጠፉትም፣ ግን እየፈራችሁ ማድረግ የምትችሉበትን courage develop ማድረግ ትችላላችሁ። So ይህንን courage develop ለማድረግ እዚህ action ስር ሁለት ሀሳቦችን ያወራል። የመጀመሪያው use actions to cure fear የሚል ሀሳብ ያወራል። Use actions to cure fear ምን ማለት ነው? ጸሐፊው አንዳንድ ሰዎችን አገኛለሁ ይላል። ይሄ season ለእኔ ጥሩ season አይደለም። በጣም ብዙ ነገሮችን manage ለማድረግ እየሞከርኩ ነው ያለሁት፣ ብዙ ነገሮችን ለመስራት እየሞከርኩ ነው ያለሁት፣ ግን በቃ በሰራው ቁጥር ይበላሽብኛል፣ fail ያደርግብኛል ይላሉ አንዳንድ ማናጀሮች። በቃ ይሄ season ጥሩ አይደለም፣ ከስልጣን መውረድ አይቀርም ይላሉ። አንዳንድ customer ደግሞ ጥሩ ሽያጭ እየመጣ አይደለም፣ በቃ ጉዴ ነው ይሄ፣ ይቺ ወር ብዙ ላልሰራ እችላለሁ፣ ብዙ ገንዘብ make ላላደርግ እችላለሁ ይላል። አንዳንድ ሰው ደግሞ relationship ኤ ጥሩ አይደለም፣ በቃ በተቻለኝ ቁጥር እሞክራለሁ፣ ግን በቃ ጥሩ እየመጣ አይደለም የሚል objection፣ በቃ I think break ልናደርግ እንችላለን የሚል ፍርሃት ያነሳል። አንዳንድ ሰው presentation make ላደርግ ነው፣ ወይኔ ጉዴ ነው፣ ምን ላደርግ፣ ሰው ፊት ቆሜ ማውራት አልችልም፣ እንዲህ ነኝ እንዲህ ነኝ የሚሉ ሀሳቦችን ያነሳል። So ጸሐፊው እንደዚህ አይነት fear ካላችሁ፣ እንደዚህ አይነት ፍርሃት ካላችሁ use actions to cure fear። እስካሁን ድረስ የወሰድካቸው ነገሮች solution ካልፈጠሩልህ፣ እባረራለሁ ብለህ የምትፈራ ከሆነ ይሄ ፍርሃት ሰውነት ለአንተ የሆነ response እየሰጠ ነው። እኔ እንኳን አላመንኩበትም፣ እንኳን ሰዎቹ፣ እኔ እንኳን የሰራሁትን ነገር አላመንኩበትም። So we have to find a way ነው ሰውነት በፍርሃት መልክ እየሰጠ ያለው response። So ይሄ ፍርሃት ሽባ አድርጎ ሊያስቀምጥ ይችላል። It's up to you። ይህን ፍርሃት ተጠቅመህ ደግሞ እስካሁን ድረስ ምንድን ነው የኔ problem ብለህ research ሰርተህ ይሄ ለዚህ solution የሚያመጣ action መውሰድ ነው እንጂ ቁጭ ብሎ ከመችመች እግዜር ከሰማይ ወርዶ ይህንን ነገር ይቀይራል ብሎ ማሰብ is not right። የፍርሃት አንደኛው ምክንያት እሱ ነው። Action ውሰዱ። Relationship ኣችሁ ጥሩ በሆነ መንገድ እየሄደ አይደለም፣ fail ሊያደርግ ነው ብላችሁ የምትፈሩ ከሆነ use action to fix your relationship። ጸሐፊው የሚያነሳው ሀሳብ ነው።
ተማሪዎች አንዳንዴ presentation ወጥቶ present ለማድረግ ይፈራሉ ይላል ጸሐፊው። So እንዴት ነው ወጥቼ present ማድረገው የሚል አይነት ፍርሃት አለ። So use action to cure that fear። ጊዜ ውሰዱ፣ ጻፉ። Presentation ምንድነው bullet proof ኦችን፣ bullet point ኦችን መጠቀም ካለባችሁ bullet ኦችን አዘጋጁ። Bullet ኦችን መጠቀም አልችልም፣ ሀሳብ ይጠፋብኛል ካላችሁ teleprompter መጠቀም ካለባችሁ teleprompter ተጠቀሙ። ሀሳባችሁን ጻፉ፣ አንድ አፍታ ቀና እያላችሁ እንደዛም solve አድርጉ፣ ከምንም ስለሚሻል። So action ን ተጠቅማችሁ fear ን solve አድርጉ። አብዛኞቻችን የፍርሃታችን ምክንያት፣ ፍርሃት ደግሞ ታውቃላችሁ የ overthinking ዳርዳር ነው። ፍርሃት ላይ ብዙ ከቆየን ወደ overthinking ነው የሚመጣው። Overthinking በባህሪው እንድታስቡ እንጂ ወደ ተግባር እንድትገቡ አያደርጋችሁ፣ ሽባ ነው የሚያደርጋችሁ። የሆነ ነገር ከፈራችሁ ሰውነታችሁ የሆነ ነገር እያለ ነው፣ እየሰራ ነው ያለው ነገር ልክ አይደለም፣ productive አይደለም። So we have to find a way to solve it ነው ሰውነታችሁ እያለው ያለው። So ያንን እንደ advantage ተጠቀሙት እንጂ ሽባ አርጓችሁ እንዳይዛችሁ ለመጠንቀቅ ሞክሩ የሚል ሀሳብ ያነሳል። አንደኛ use actions to cure fear። ሁለተኛ try to build self confidence ወይም ደግሞ confidence ን ለማሳደግ ሞክሩ። Yes፣ አንዳንዴ ተዘጋጅታችሁም presentation ሊሆን ይችላል፣ ተዘጋጅታችሁም confidence ከሌላችሁ ስትወጡ የተዘጋጃችሁን ነገር ሊጠፋባችሁ ይችላል። ለዛ solution ኑ confidence develop ማድረግ ወይም confidence build ማድረግ ነው፣ በራስ መተማመንን ማሳደግ። እና እንዴት ነው በራስ መተማመናችንን ማሳደግ ምንችለው? ጸሐፊው አንድ አምስት tip ኦችን share ያደርጋል። Share ላርጋችሁ። የመጀመሪያው ጸሐፊው deposit እና withdraw የምታደርጉትን ሀሳቦች በተቻለ መጠን ተጠንቅቃችሁ filter አድርጓቸው ወይም ደግሞ ተጠንቅቃችሁ አስገቡ፣ ያውጡ። Deposit ማለት የባንክ ቋንቋ ነው አይደል? ገንዘብ ማስገባት፣ withdraw ደግሞ ማድረግ ገንዘብ ማውጣት ነው። ጸሐፊው deposit የምታደርጉትንና withdraw የምታደርጉትን ሀሳቦች ተጠንቀቁ ይላል። ለምን? ምክንያቱም አይምሯችን በባህሪው ነገሮች መጥፎ ሲሆኑ ወይም ደግሞ ከሆነ ሰው ጋር interact አድርጋችሁ ነገርየው expect ባረጋችሁት መንገድ ካልሄደ ስለ ሰውየውም ወይም ስለ ሁኔታውም ስለ ራሳችሁም negative ነገር እንድታስቡ ነው የሚያደርጋችሁ። የሆነ መጥፎ ነገር happen ካደረገ ስለ environment ኡ negative ነገር consume ታደርጋላችሁ። በቃ እንዲህ ነው፣ እንትና ማለት እንዲህ ነው፣ እንትን የሆነው በዚህ ምክንያት ነው፣ እንትን የሆነው በዚህ ምክንያት ነው። Negative የሆነውን side ብቻ ነው እንድታዩ የሚያደርጋችሁ ስለ ሰው plus ደግሞ ስለ ራሳችሁ። So የሆነ መጥፎ ነገር happen ሲያደርግ የተፈጠረውን ነገር ቁጭ ብላችሁ face አድርጉት፣ አትሸፋፍኑትም። ከመሸፋፈን ምንድን ነው የተፈጠረው ብላችሁ የራሳችሁንም ችግር filter አድርጉትና ይሄ ይሄ ችግር አለብኝ፣ ለዚህ solution develop ማድረግ አለብኝ። መጀመሪያ ያወራሁት ሀሳብ know how to think big የምትለው ሀሳብ ስር ያወራሁት ማለት awareness develop አድርጉ። ይሄ ችግር አለብኝ፣ ለቀጣይ solution create አደርጋለሁ ብላችሁ face ማድረግ ነው እንጂ ሸፋፍናችሁ ወይም ደግሞ negative የሆነው ነገር ሲመጣ አንዳንድ ሰው በቃ እዛ ውስጥ ቁጭ ይልና በቃ እውነትም እኔ እንዲህ ነኝ፣ እኔ እንዲህ ነኝ ብሎ ራሱን break ያደርጋል። አንዳንድ ሰው ደግሞ blame ያደርጋል ሰዎችን። So አይምሯችሁ ውስጥ የምታስገቡትን thought፣ deposit የምታደርጉትን thought በተቻለ መጠን filter አድርጉ። ነገርየውን positively ለመረዳት ሞክሩ። Negative ከሆነ ለመማር ሞክሩ። Positive ከሆነ positive የሆነውን side በደንብ consume ለማድረግ ሞክሩ። አንደኛው እሱ። ሁለተኛው ደግሞ withdraw የምታደርጉትንም ሀሳብ በተቻለ መጠን ጠንቀቅ በሉ ይላል። አንዳንዴ ያጋጥሟችሁ ከሆነ አላቅም፣ ፈታ ስትሉ ወይ ልተኙ ስትሉ ስትረጋጉ አይምሯችሁ ያመጣል። ባለፈው እኮ እንዲህ አድርገህ እንዲህ ከሆነ እንዴት ከእንትና ጋር እንዲህ ታወራለህ? ከዚህ በፊት ያደረጋችሁትን መጥፎ እንዲህ ምን ነክቶኝ ነው እስክትሉ ድረስ አይምሯችሁ የወቀሳ voice አይነት እንደዚህ አይነት voice ኦችን ያመጣል። ያላሰባችሁትን ባለፈው እንትና ሰላም ስትለው እኮ ዝቅ ብላል እንዴት ታጎበድዳለህ አይነት ነገር ማለት፣ ከሰው ጋር ስታወራ እኮ ባለፈው ጮክ ብልሃል ወይ ደግሞ እንትን ብልሃል። ያላሰባችሁትን ያኔ notice ያላረጋችሁትን ነገር እንደገና ያመጣውና ያችን ሀሳብ withdraw እንድታደርጉ ያደርጋችኋል። ጸሐፊው withdraw የምታደርጉትንም thought በተቻለ መጠን filter አድርጉ ይላል። Filter አድርጉ። ችግር ነው፣ okay፣ ችግር ከሆነ አትሸፋፍኑት፣ face አድርጉት። Okay፣ ይሄ ይሄ ችግር አለ፣ solution create አደርግለታለሁ። ከዛ ውጪስ positive የሆነው side ላይ focus ለማድረግ ሞክሩ። ያ በጊዜ ሂደት የማሳደግ አቅም ስላለው የምታስገቡትንም ከዚህ የሚመጣውን የምትቀበሉትንም thought filter ለማድረግ ሞክሩ፣ confidence ን develop ለማድረግ አንደኛ። ሁለተኛ be front seater የሚል ሀሳብ ያወራል። Be front seater፣ ፊት ለፊት ተቀመጡ። የሆነ environment የሆነ position ላይ ስታገኙ ፊት ለፊት ለመቀመጥ ሞክሩ። አንዳንድ ሰዎች አሉ confident እንዳልሆኑ፣ በቃ ይሄ ስትቀርቧቸው ሌላ እኮ ሊሆን ይችላል፣ ግን first impression matter ያደርጋል አይደል? የሆነ አዳራሽ ውስጥ የሆነ event ላይ ጥግ የሚቀመጡ፣ ኋላ መቀመጥ ብቻ አይደለም፣ ኋላ ተቀምጦ ጥግ ጥግ መቀመጥ ብቻ አይደለም፣ hoodie አድርጎ ጥግ ይዞ የሚቀመጡ አይነት ሰዎች አሉ። እነዚህ ሰዎች by default confidence develop ያላደረጉ ሰዎች ናቸው። Be front seater። Front seater ብቻ አይደለም፣ አንዳንዴ ice breaker ም ለመሆን ደፈር ለማድረግ ሞክሩ። አንዳንድ ስብሰባዎች ላይ መናገር ካለባችሁ ዝም ያለ environment ውስጥ ስለተገናኘን ደስ ብሎናል፣ ሀሳባችሁንም ማውራት ላይጠበቅባችሁ ይችላል። Confidence ን develop ለማድረግ ስለተገናኘን ደስ ብሎናል፣ አሪፍ ስብሰባ ይኖረናል ብዬ አስባለሁ፣ thank you፣ በቃ በጊዜ develop ሲደረግ ከፈለጋችሁ በኋላ ማውራት ትችላላችሁ። ግን in order to build confidence, try to be front seater የሚል ሀሳብ ያላል። ሶስተኛ፣ practice eye contact። ነገር በአይን ይገባል እንላለን አይደል? አበሾችም ነገር በአይን ይገባል። So ምንም ነገር ስታወሩ eye contact create አድርጉ። እንግዲህ sales ውስጥ ሰርታችሁ የምታውቁ ሰዎች በደንብ ትረዱታላችሁ። Customer እያወራችሁት አንድ part ላይ eye contact lose ካረጋችሁ customer እዛ ጋር stuck አድርጓል። Okay፣ እዚህ ጋር ችግር አለ ማለት ነው ብሎ ይጠራጠራችኋል። Because ከምታወሩት ሁሉንም አይሰማችሁ። Customer ስታወሩ የድምፅ tone ኣችሁን የተለያየ ነገር ሰምቶ confident ነው አይደለም የሚለውን ሀሳብ ነው check የሚያደርገው። So eye contact develop ለማድረግ ሞክሩ። ሰውየው ከፈለገ፣ የምታወሩ ሰው ከፈለገ አፍሮ ዝቅ ይበል። አሁን እያያችሁ እንዳለ ማለት eye contact፣ አይን አይኑን እዩት። አይን አይኑን እያያችሁ present ለማድረግ ሞክሩ። አራተኛ ጸሐፊ recommend የሚያደርገው confidence develop ለማድረግ፣ ይቺም ትንሽ funny ሀሳብ ነች። ስትራመዱ አብዛኛውን ጊዜ ከምትራመዱት 25% ፍጥነታችሁን ጨመር አድርጋችሁ ተራመዱ ይላል። አንዳንድ ጓደኞች አጋጥሟቸው፣ አንዳንድ ጓደኞች አሉ ብትገፋቸው ማይሄዱ፣ ድክም ያለ አካሄድ ያላቸው ሰዎች። So ጸሐፊው አሁን ካላችሁ ፍጥነት ፈጠን ብላችሁ የሆነ busy የሆነ ሰው እንደመሄድ አለ አይደል? Important የሆነ ሰው እንደመሄድ 25% ትንሽ ፍጥነታችሁን ጨመር አድርጋችሁ ሂዱ። ጨመር አድርጋችሁ ብቻ አይደለም ጸሐፊ የሚያወራው፣ ደረታችሁን ወጣ አድርጋችሁ confident እንደሆነ ሰው፣ ይሄ ምንድን ነው ሰው ምን ይለኛልን ትታችሁ confident እንደሆነ ሰው ደረታችሁን ትከሻችሁን ወጣ አድርጋችሁ plus ጥሩ አለባበስ፣ ጥሩ ልብስ ለብሳችሁ ሰዎች ሲያያችሁ very important person እንዲላችሁ ከሆነ የምትፈልጉት very important person እንደሚለብሰው ልበሱ። ሰዎች funny አድርጓችሁ እንዲስላችሁ ከሆነ የፈለጋችሁት funny ልበሱ። ሰዎች እንደ ወጣት ከሆነ perceive እንዲያደርጋችሁ የፈለጋችሁት እንደ ወጣት ልበሱ። እንደ businessman perceive እንዲያደርጋችሁ ከሆነ እንደዛ ለብሳችሁ ፈጠን በሉ። ትከሻችሁን ወጣ አድርጋችሁ confident ሆናችሁ ለመራመድ ሞክሩ። በጊዜ ሂደት develop ታደርጋላችሁ ይላል confidence። የመጨረሻ አምስተኛ confidence ስር ጸሐፊ የሚያነሳው ሀሳብ ፈገግታን ጨምሮ፣ ፈገግታን መጨመር ብቻ ሳይሆን ሀሳባችሁን ስትናገሩ ድምፃችሁን ከፍ አድርጋችሁ ለመናገር ሞክሩ። Whenever you talk ድምፃችሁን ጮክ አድርጋችሁ ለመናገር ሞክሩ። አንዳንድ ሰው ጆሮ ስር ገብታችሁን ብታወሩ ማይሰማ ድምፅ አለ። So ስታወሩ አንደኛ ፈገግ ለማለት ሞክሩ። ኑሮ መሮኛል ፊት አታምጡ። ሰዎች እናንተ ጋር ሲመጡ they wanna feel አይደል ደስተኛ feel, they wanna feel happy። So እናንተ ጋር ሲመጡ ይሄን ስለሆነ expect የሚያደርጉት ፈገግ ለማለት ሞክሩ። ፈገግ ብቻ አይደለም፣ ድምፃችሁን ስታወሩ ጮክ ለማለት ሞክሩ። ይሄንን develop ማድረግ ከቻላችሁ በጊዜ ሂደት action ን ተጠቅማችሁ ፍርሃትን overcome ማድረግ እንደምንችል ጸሐፊው ይናገራል። So know how to think big። ሁለተኛው use action፣ ሶስተኛው think right toward people የሚል ሀሳብ ያነሳል። Think right toward people። እዚህ ዓለም ላይ ስንኖር ሰዎች ምንም ነገር ቢኖረን ምንም ነገር ብንሰራ ሰዎች ከሌሉበት ብቻውን value የለውም ወይም ደግሞ ብቻውን ዋጋ የለውም። እንበልና በቃ የምትፈልጉት ቦታ ላይ ደረሳችሁ፣ የምትፈልጉትን ነገር accumulate አደረጋችሁ። እንዴት እንደደረሳችሁበት እስኪ ጥያቄ ምልክት እናድርገውና እንለፈው። እሱ ብትደርሱ የመጨረሻው ቦታ ላይ እንኳን ብትደርሱ share የምታደርጉት ሰው ትፈልጋላችሁ። ስኬታችሁን ያገኛችሁትን ነገር የምታወሩት አብራችሁ enjoy የምታደርጉት ሰው ትፈልጋላችሁ። ለዚህ ነው by the way social media ላይ ወጥተው በወር 100,000 ብር ሰራው፣ በወር እንዲያረኩ እንዲያደረግኩ እንዲያለኝ ብሎ የሚያወሩ ሰው ለዛ ያገኙትን ነገር share የሚያደርጉት ሰው ይፈልጋል። ይሄ ደግሞ የሁላችንም ባህሪ ነው። አንዳንድ ሰው private ነው፣ ያለውን ነገር ከ family ው ጋር ብቻ ነው share ማድረግ የሚፈልገው። አንዳንድ ሰው public ላይ ለማውራት አይፈራም፣ public ይወጣል። We need people to share። Share እንኳን ባይደረግ እዛም ቦታ ላይ ለመድረስ we need people። ከሰዎች ጋር አንድ ላይ መስራት ይሄ አማራጭ የሌለው ጉዳይ ነው። ሁላችንም የሚያስፈልገን ነገር ነው። ግን አንዳንድ ሰው በቃ አንተም በጸበል እኔም በጸበል የሚል አይነት፣ እኔ ከሰው ጋር አልሰራም አልነካከም የሚል አይነት mentality አለ። ይሄ mentality እስከሆነ ድረስ ሊያስኬዳችሁ ይችላል፣ ግን stuck ማድረጉ አይቀርም። If you really long term መቆየት የሚችል ነገር develop ማድረግ ከፈለጋችሁ፣ relationship ኣችሁ እንዲቀጥል ከፈለጋችሁ፣ ቢዝነሳችሁ እንዲቀጥል፣ ስራችሁ ጤነኛ በሆነ መንገድ እንዲቀጥል ከፈለጋችሁ you have to know how to live with people። ከሰዎች ጋር ያላችሁን ነገር ማስተካከል አለባችሁ። You have to know how to think right toward people። ከሰዎች ጋር ያላችሁን engagement ጤነኛ ማድረግ ይህ አማራጭ የሌለው ጉዳይ ነው። እንዴት ነው ከሰዎች ጋር ያለን ነገር ጤነኛ ማድረግ ምንችለው? እንዴት ነው ከሰዎች ጋር ያለን interaction somehow positive ማድረግ ምንችለው ካላችሁ ጸሐፊው recommend የሚያደርጋቸው አራት ሀሳቦች አሉ። የመጀመሪያው know that everybody wanna feel important። ሁሉም ሰው የጠቃሚነት ስሜት ወይም ደግሞ የሆነ value እንደሰራ ሰው እንዲሰማው ይፈልጋል። ለምሳሌ የሆነ አንድ environment ውስጥ ገብታችሁ ሰው recognize አድርጓችሁ እንትናማ እንትና እኮ ማለት እንዲሰራ ሰው እንትናማ ዘመዳችሁ እንኳን መጥቶ ይሄ የአጎቴ ልጅ ነው የአክስቴ ልጅ ነው ሲላችሁ የሚሰማችሁ አይነት ስሜት የለም። ያ ስሜት ሁሉም ሰው እንዲሰማው ይፈልጋል። ከሰዎች ጋር ጤነኛ የሆነ relationship develop ማድረግ ከፈለጋችሁ ሰዎች ዙሪያችሁ ሲመጡ እንደዚህ አይነት ስሜት እንዲሰማችሁ አድርጓቸው።
ሁላችንም important የሆነ feeling እንዲሰማን እንፈልጋለን። So ሰዎች እንደዛው እናንተን የሰጣችሁትን reflect እንዲያደርግላችሁ ከፈለጋችሁ መጀመሪያ ሰዎች እናንተ ጋር ሲመጡ important እንደሆነ እንዲሰማችሁ አድርጓቸው። የሆነ strength አላቸው፣ ፈልጋችሁ important እንደሆኑ እንዲሰማችሁ አድርጓቸው። አለባበሳችሁ ሊሆን ይችላል። ይህን ሀሳብ ምናልባት tag አደርጋችኋለሁ። How to Win Friends and Influence People የሚል መጽሐፍ review አድርጌያለሁ። የዛ መጽሐፍ central ሀሳብ ይሄ ነው። ሰዎች እናንተ ጋር ሲመጡ important የሆነ feeling እንዲሰማቸው አድርጉ። Customer ነው፣ customer እናንተ ጋር ሲመጣ important የሆነ feeling እንዲሰማው አድርጉ። ጓደኛ ያላችሁ ጓደኛችሁ important feeling እንዲሰማት አድርጓት፣ እንዲሰማው አድርጉ። Family ነው፣ እንዲሰማቸው አድርጓቸው። The more ይህንን engage እያደረጋችሁ መጣችሁ ቁጥር ሰውየው more open እየሆነ more interactive እየሆነ ይመጣል። የመጀመሪያው ሰዎች important ስሜት እንዲሰማቸው ይፈልጋል። ያንን ስሜት ስጧቸው። ሁለተኛ service before reward የሚል mentality ን develop አድርጉ። Service before reward። Service before reward ማለት የሆነ ነገር አድርጌ ከዛ በኋላ የሆነ ውጤት መምጣቱ አይቀርም፣ የሆነ ገንዘብ መምጣቱ አይቀርም። So ከገንዘቡ በፊት መጀመሪያ ሰውየው ወይም ደግሞ ከገንዘቡ በፊት መጀመሪያ ስራው ይቀድማል የሚል mentality ን develop አድርጉ። አስተውላችሁ ከሆነ እኔም በግሌ ያየሁት ሰዎችም ላይ ያየሁት አንዳንድ ስራዎችን በነፃ ስትሰሯቸው ደስ ብሏችሁ ትሰራላችሁ፣ በክፍያ ከምትሰሯቸው። በነፃ ስትሰሯቸው creative ትሆናላችሁ፣ ከየት እንደሚመጣ አታውቁም energy ው። በገንዘብ ሲሆን ግን ያንን energy lack ታደርጋላችሁ። ለምን? Because በገንዘብ ሲሆን reward ኡ ይመጣል ከ service ኡ። So ጸሐፊው ከሰዎች ጋር ያላችሁ ነገር አሪፍ እንዲሆን ከፈለጋችሁ ከሰውየው ከምታገኙት ጥቅም ይልቅ መጀመሪያ ኃላፊነታችሁ ላይ focus አድርጉ። ጥቅሙ ይቅር፣ በኋላ በኋላ ይደርሳል። ወደዳችሁም ጠላችሁ by default የሚመጣ ነገር ነው። ግን እንዴት ነው more responsible መሆን ይችላል? ይህን customer ለዚህ customer አንድ product ሽጬ ከማገኘው benefit ይልቅ መጀመሪያ ይህን customer ጓደኛ አድርጌው long term የሚቆይ loyal የሆነ customer ለማድረግ የሚያስፈልግኝ ስራዎች አሉ። ደክሞታል customer ኡ፣ ሻይ ቡና የሆነ ነገር ይፈልጋል። More humble መሆን፣ ሲደውል anytime active ለመሆን መሞከር። Service ላይ focus ስታደርጉ ያኛው by default መምጣቱ አይቀርም። So service before reward mentality ን develop ለማድረግ ሞክሩ። ሶስተኛ nobody is ማንም ሰው perfect አይደለም፣ ማንም ሰው the same አይደለም የሚል አስተሳሰብን develop ለማድረግ ሞክሩ፣ ወይም ደግሞ ያን አስተሳሰብ ለመያዝ ሞክሩ። አንደኛ አብራችሁት የምትሰሩት ሰው perfect አይደለም። ብዙ mistake ኦችን make ሊያደርግ ይችላል። ብዙ ነገሮችን emotional ሆኖ decide ሊያደርግ ይችላል። Negatively አንዳንድ ነገሮችን perceive ሊያደርግ ይችላል። Okay፣ ያ natural ነው። እኔም ጋር እናንተም ጋር ሁላችንም ጋር ያለ problem ነው። So ሁሉም ሰው perfect አይደለም። Perfection expect አታርጉ። ሰው mistake make ሲያደርግ አንዳንድ ነገሮችን እንዳላየም ማለፍ አሪፍ ነው። አንዳንድ mistake ኦችን መከር አድርጎ ማለፍ አሪፍ ነው። አንዳንድ mistake ኦችን ቆጣ ብሎ ማለፍ አሪፍ ነው፣ እንደ environment ኡ እንደ አስፈላጊነቱ። ግን don't expect ሁሉም ሰው perfect ይሆናል ብላችሁ expect አታርጉ። Over emotionally react አታርጉ ሰው ሲሳሳት ነው። ሁለተኛው don't expect people to be the same። ማንም ሰው እንዳንተ አያስብም፣ ማንም ሰው እንዳንተ አይናገርም። በቃ እኔ ባልኩት መስመር ብቻ በዚህ አስምሬ ያላለው በዚህ ውጣ፣ እኔ ሆ ስል ሆ ትላለህ፣ ሀ ስል ሀ ትላለህ። ይሄ mentality totally avoid አድርጉት። ማንም ሰው the same አይደለም። ማንም ሰው perfect አይደለም። ጸሐፊው wise የሆኑ ሰዎች ይህንን ለ advantage ኣቸው ይጠቀሙታል ይላል። እንደ advantage መጠቀም ሌላ ነገር ነው። ግን ከሰው ጋር ጤነኛ የሆነ interaction develop ማድረግ ከፈለግ ማንም ሰው perfect አይደለም። There is some የሆነ gap አለ እሱም ጋር እሷም ጋር። Plus ደግሞ ሁሉም ሰው the same አይደለም። ሁሉም የተለያየ mentality አለው። አራተኛ ጸሐፊው manage your environment to go first class የሚል ሀሳብ ያወራል። Manage your environment to go first class። ሁሉም ሰው ይለዋል ይህን ሀሳብ። ዙሪያ ያሉን ሰዎች by default ይቀርጹናል። ጸሐፊው የሚያወራው ሀሳብ ይሄ ነው። እንደውም more of ሀሳቡን ዙሪያ ያለ ሰው ይቀርጸናል ከሚለው ይልቅ influence የሚያደርጉን ሰዎች በተቻለ መጠን እዛ ኢንዱስትሪ ላይ expert ከሚባሉ ሰዎች እንዲሆኑ፣ ለምሳሌ if you are businessman ኢትዮጵያ ውስጥ ካሉ በጣም ጎበዝ ከሚባሉ ቢዝነሶች፣ first class ከሆኑ ቢዝነሶች ጋር communicate እንድናደርግ፣ ኔትወርክ እንድናደርግ ይናገራል። If you are doctor፣ medicine ውስጥ ገብቼ መስራት ፈልጋለሁ ከሆነ የምትሉት ኢትዮጵያ ውስጥ one of the biggest ከሚባሉ medicine company ዎች ወይም ደግሞ ተቋማት ጋር ሄዳችሁ እዛ environment ውስጥ ገብታችሁ involve ለማድረግ ሞክሩ ይላል። ጠበቃ ነህ፣ okay፣ ኢትዮጵያ ውስጥ በጣም ጎበዝ የሆኑ ጠበቆች አሉ። ከነሱ ጋር first class ከሆነ environment ጋር ለመሆን ሞክር። Majority ው እንደዛ ከሆነ ከስር ሆኖ አንተ ወደ ላይ መሳባቸው አይቀርም የሚል ሀሳብ ያነሳል። So አንድ environment ውስጥ ለመግባት decide ስታደርጉ፣ እዚህ ሴክተር ውስጥ እዚህ ኢንዱስትሪ ውስጥ ገብቼ እሰራለሁ ስትሉ እዛ ኢንዱስትሪ ውስጥ first class የሆኑ ሰዎችን communicate ለማድረግ ሞክሩ። ከነሱ ጋር ዋሉ፣ ከነሱ ኮፒ አድርጉ። So አንዳንዴ ጸሐፊው አይ እኔ እኮ ገንዘብ የለኝም ከነሱ ጋር communicate ለማድረግ የሚል አይነት objection ያነሳል፣ እንደሚያነሳ ይናገራል። እንደዚህ አይነት ነገር ሲመጣ አንድ የ luxury ሲባል ብዙ እንደ quote የምትነሳ point አለች። Pay twice, use half የሚባል ሀሳብ አለ። Pay twice, use half ማለት luxury ማለት ውድ የሆነ እቃ ስትገዙ አንዳንዴ express የሚደረግበት way ነው። Pay twice, use half። Rich Dad Poor Dad ም ላይ mention አድርጌው ከሆነ አላውቅም። እንደዚህ አይነት ሀሳብ ያነሳል። አንድ ነገር ለመግዛት ሌላው ገበያው ከሚገዛው እጥፍ ዋጋ ያለውን plus ደግሞ ገበያው ላይ አንድ full ከሚባለው ፓኬጅ ግማሽ የሆነውን package፣ which means ገበያው ላይ ካለው 3 ወይ 4 እጥፍ ውድ የሆነ እቃ ለመግዛት ሞክሩ አይነት ነገር ነው። ለምንድን ነው ይህን ሀሳብ የሚያነሳው? የምትገቡት environment በጣም ጥሩ ልብስ የሚለብሱ ከሆነ እጃችሁ ላይ ያለው ብር ሶስት አራት ልብስ ለመቀያየር ብላችሁ ከምትገዙ አንድ በጣም ውድ የሆነ ልብስ ግዙና communicate አድርጉ። At least በልብሳችሁ አትሸማቀቁ። እነሱ ጋር ገብቶ ለማውራት ማለት ነው። Pay twice, use half ማለት እነዛ environment ውስጥ ለመግባት የሚያስፈልጋችሁ ምንም ነገር luxury የሚሆን ነገር ቢሆን፣ good quality የሚሆን ነገር ቢሆን ገዝታችሁ ከእነሱ ጋር communicate አድርጉ። በጊዜ ሂደት ያ ነገር ከነዛ ጋር fit እያደረጋችሁ ከነሱ skill share እያደረጋችሁ መምጣት የምትችሉበትን opportunity develop ያደርግላችኋል። Use half ማነው pay twice, use half የሚል concept develop ለማድረግ ሞክሩ። የመጨረሻው አራተኛው solution is think like leader። Think like leader። እኔ personally ጸሐፊውም እንደዚህ አይነት ሀሳብ ያነሳል። ሁሉም ሰው leader ይሆናል መሆን ይችላል ብዬ አላስብም። ሁሉም ሰው የ leadership position ቢሰጠው ያንን position effectively ይሰራል ብዬ አላስብም። አንዳንድ ሰው leadership ቦታ ላይ ብታደርጉት ከየት መጀመር እንዳለበት፣ የት መሄድ እንዳለበት ግራ የሚገባው አይነት ሰው አለ። Totally በቃ overthink ያደርጋል፣ ሽባ ይሆናል እንደዚ አይነት ሰው። ግን ይህን ሰው ምናልባት አንድ ሰው ከላይ lead እያደረገው አቅጣጫ ቢሰጠው ያለውን ገንዘብ ያለውን ሰው ምንም ነገር አስተባብሮ ወደ ምድር ማውረድ የሚችሉ አይነት ሰዎች አሉ። በጣም ጎበዝ የሆኑ ማናጀሮች። እንደዚህ አይነት ሰው leadership ቦታ ላይ ከማስቀመጥ የ management ቦታ ብታስቀምጡት they will be በጣም ጎበዝ የሆኑ ማናጀሮች ይሆናሉ። አንዳንድ ሰው ጎበዝ salesman፣ በቃ ምንም ነገር ስጡት ይሸጣል፣ አፈርም ይሸጣል። እንደዚህ አይነት ሰው ግን ጎበዝ salesman ኦች company ዎች በቃ እንዳይወጡባቸው ስለሚፈልጉ sales manager ያደርጓቸዋል። Sales manager ሲሆን ነገር ማበላሸት ይጀምራሉ። Because ጎበዝ salesman ነው፣ ጎበዝ ይሸጣል። ከስሩ ያሉ sales ኦች እንደሱ እንዲያወሩ፣ እንደሱ እንዲናገሩ ይፈልጋል። እንዲህ ብያለሁ፣ በዚህ መስመር ውጣ ይላሉ፣ በዚህ መስመር ግባ ይላሉ። Team ኡን lead ማድረግ አይችሉም። አንዳንዴ የ leadership position ኡን ይተውና በቃ እነሱ እየሸጡ አይደለም ብሎ ራሳቸው ወደ sales ቦታ ላይ ይገባሉ። የ management ኡ ቦታ ባዶ ይሆናል። ብዙ gap ኦች ይፈጠራሉ። ሁላችንም መስራት የምንችላቸው expert የሆንባቸው ሴክተሮች አሉ ብዬ አስባለሁ። እነዚህ ከ talent ሊመጣ ይችላል፣ በትምህርትም ሊመጣ ይችላል፣ specialize እያደረግን ልንሄድ እንችላለን፣ በ skill ም ሊመጣ ይችላል ብዬ አስባለሁ። ግን ጸሐፊ ሁሉም ሰው leader መሆን ይችላል ሳይሆን leader ኦች የሚያስቡት ያላቸው mentality አለ፣ ከእነሱም እኛ መኮረጅ የምንችለው። So think like leader ሲል ከ leader ኦች እነዚህ ነገሮች ኮርጁ እያለ። So ምን ማለት ነው? Think like leader፣ leader ኦች እንዴት ያስባሉ? አራት ሀሳቦችን እዚህም ላይ ያነሳል። የመጨረሻ ሀሳብ ነው። የመጀመሪያው leader ኦች እንዲህ ያስባሉ። Trade mind with the people you want to influence። Trade mind with the people you want to influence። ሁላችንም የሆነ environment ውስጥ ስንሰራ serve የምናደርጋቸው ሰዎች አሉ አይደል? ገንዘብ የምናገኘው ነገር ሰጥተን ነው። Give and take ነው አሁን ያለንበት የካፒታሊዝም system። So ተጽዕኖ መፍጠር የምትፈልጉባቸው ሰዎች እንደሚያስቡት ለማሰብ ሞክሩ የሚል ሀሳብ ያነሳል። Salesman ከሆናችሁ ወይም ደግሞ businessman ከሆናችሁ፣ yes, businessman ጥሩ ቢዝነስ ስለገነባ ደስ ይላል። ጥሩ እቃ ስለሰራ፣ ጥሩ service ስለገነባ በቃ እቃውን በጣም ደስተኛውን ወዶት ነው sell የሚያደርጉ promote ሲያደርግላችሁ። እንደ businessman ከማሰብ ይልቅ ያንተን product እንዲሸጥ የሚያደርገው የሚያዋጣ እንደ customer ማሰብ ነው። ያ product እንዲሸጥ ከፈለክ እንደ businessman ከማሰብ ይልቅ እንደ customer አስብ። Customer ከዚህ product ምንድን ነው benefit ሊያገኝ የሚችለው? Customer ምንድን ነው ተቸግሮ እኔ ጋር ይመጣው? እኔ ስክሪፕቶ አንተ ጋር ልገዛ ስመጣ ምናልባት ቀለም እያለቀብኝ፣ ቶሎ ቀለም እያለቀብኝ ተቸግሮ ሊመጣ ይችላል። So አንተ ይሄ ሀገር ውስጥ የተመረተ የመጀመሪያ ስክሪፕቶ ነው ብለህ sell ብታደርግልኝ I don't care፣ lose አድርገኸኛል። ምናልባት እኔ አንተ ጋር የመጣሁት ርካሽ ስክሪፕቶ ፈልጌ አይደለም። አንተ ጋር የመጣሁት ለፍርሚያ በጣም ጥሩ luxurious የሆነ ስክሪፕቶ ፈልጌ ነው። So ዋጋችን affordable ነው ካልከኝ lose አድርገኸኛል። So influence የምታደርጉት ሰዎች እንደሚያስቡ ለማሰብ ሞክሩ። ከ leadership ኦች ወይ ከ leader ኦች ይህንን አንደኛ መኮረጅ እንዳለብን ወይም ደግሞ እንደምንችል ጸሐፊው ይናገራል። ሁለተኛ፣ think what is the human way to hard things። አንዳንዴ ነገሮች expect ባረጋችኋቸው መንገድ ላይሄዱ ይችላሉ፣ ወይ ከባድ የሆኑ environment ኦች ሊመጡ ይችላሉ። So እንደዚህ አይነት environment ሲመጣ እንዴት ነው ሰዋዊ በሆነ መንገድ solution create ማድረግ የምችለው? አብረው የምትሰራ ሰው ሁሌ እያረፈደ አስቸገረ ሰው እንዴት ነው ሰው ሆኜ advise ላደርግ የምችለው? እንዴት ነው ሰው ሆኜ ይህን problem solve ማድረግ የምችለው? እንደ ሰው ለማሰብ ሞክሩ። ሰው ብዙ ጊዜ ትልቅ ኃላፊነት ሲሰጠው በቃ ህግ ስላወጣ ብቻ solution የሚፈጥር ይመስለዋል። በቃ በዚህ እንወጣለን፣ በዚህ እንገባለን፣ 2 ሰዓት ነው የምንገባው፣ 30 ደቂቃ prepare እናደርጋለን፣ ከ2:30 ጀምሮ ስራ እንጀምራለን፣ 10:30 ሲል እንወጣለን። እንደዚህ የሆነ ውጣ በዚህ ውጣ በዚህ ግባ አይነት leadership ማካሄድ የሚፈልጉ አይነት ሰዎች አሉ። ግን ጎበዝ የሆኑ leader ኦች ሰው ሆኖ ነው approach የሚያደርጉት። Good to Great የሚል መጽሐፍ review አድርጌያለሁ አይደል? Level 5 leader ኦችን ከሌሎች የሚለያቸው ብዬ ያወራሁት ሀሳብ አለ። They're more of humble የሆነ side አላቸው። So ሰዋዊ የሆነ መንገድ ምንድን ነው ብላችሁ search ለማድረግ ሞክሩ። ሶስተኛው think progress, believe in progress, push progress። Leader ኦች ባላቸው ነገር ተመችቷቸው የሚኖሩ ሰዎች አይደሉም። ብዙ leader ኦች ለውጥ የሚፈልጉ ብዙ ነገር እንግዲህ think creatively የሚል ሀሳብ አንስቻለሁ። ሁሌ ለውጥ በተሻለ መንገድ እንዴት ነው ማምጣት የምንችለው? ብዙ effort ሳናወጣ እንዴት ነው ጥሩ solution ማምጣት የምንችለው? ይህን develop ለማድረግ ሞክሩ። Progress ን የሚያስብ አይምሮ develop ለማድረግ ሞክሩ። Progress እንደሚመጣ እመኑ። Believe progress። ሶስተኛ ደግሞ progress እንዲመጣ ባለ በሌላ አቅም ባላችሁ resource push አድርጉ። ይሄ ከ leader ኦች መኮረጅ የምንችለው ነው። የመጨረሻ አራተኛው have time out፣ የእረፍት ጊዜ፣ የምትዝናኑበትን ጊዜ set አድርጉ ይላል ጸሐፊው። እዚህ chapter መጀመሪያ ላይ ምን ይላል? ብዙ ጊዜ leader ኦችን ስናስብ በጣም busy፣ የ company CEO ስናስብ፣ leader ኦችን ስናስብ በጣም busy የሆኑ የተጨናነቁ አይነት ሰዎች እናስባለን። Which is right። አንዳንዴ አንድ ቀን 2 ቀን ሳይተኙ በጣም ትልልቅ sacrifice ነገሮችን sacrifice እያደረጉ ነው lead የሚያደርጉት። ግን ሁሌ እንደዛ ናቸው ማለት አይደለም። They have ከቤተሰብ ጋር ከራሳቸው ጋር ጊዜ የሚወስዱበት ጊዜ አላቸው። So እንደ leader ለማሰብ ከፈለጋችሁ አይምሯችሁን ጊዜ ስጡት ሪፎርም እንዲያደርግ። Seven Habit የሚል መጽሐፍ ላይ P እና PC አውርቼ ነበር። Production ና production capacity። ለምሳሌ አንድ ማሽን ውሃ ካመረተላችሁ ውሃው production ውጤቱ ነው። ማሽኑ ደግሞ ውሃውን የማምረት አቅሙ production capacity ነው። እና ማሽኑን በየጊዜው maintain ካላረጋችሁት ውሃውን የማምረት አቅሙ እየቀነሰ ይመጣል። So እናንተም የሆነ ነገር develop እንዲያደርግ ምንድነው develop እንዲያደርግላችሁ የምትፈልጉትን አይምሮ time out ስጡት። Creative ለመሆን ይረዳችኋል፣ ሪፎርም ያደርጋል። So ጸሐፊው overall እነዚህን ሀሳቦች ያነሳል። Magic of Thinking Big በዴቭ ሽዋርትስ፣ በዶክተር ዴቭ ሽዋርትስ የተጻፈው ሀሳብ ይህንን ይመስላል። እኔ እንግዲህ በዚህ መንገድ አይቼዋለሁ። So what do you think? እስኪ ስለ መጽሐፉ ያላችሁን አስተያየት comment ላይ ጻፉልኝ። Yeah, ቀጣይ በአዲስ መጽሐፍ እንገናኛለን። Comment ኣችሁን አየዋለሁ። ቀጣይ በአዲስ መጽሐፍ እንገናኛለን። እንደተለመደው መጽሐፎችን recommend አድርጉኝ። በተቻለ መጠን በጣም ብዙ መጽሐፍ ስለሆነ recommend እየተደረግኩ ያለሁት በተቻለ መጠን address ለማድረግ እየሞከርኩ ነው ያለሁት። Comment ኣችሁን አነበዋለሁ። Comment ጻፉልኝ። Thank you, thank you, thank you so much, guys። ቀጣይ በአዲስ መጽሐፍ እንገናኛለን። የነገ ሰው ይበለን። ዳንዳ።